በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ገጠመኝ እጅግ በጣም ብዙ ትምህርት የምትማሩበት፣ በተለይ በፕሮቴስታንት አዳራሽ ውስጥ ያላችሁ በተሐድሶነት ከኦርቶዶክስ የተወሰዳችሁ ምዕመናን ይህን ትምህርት እንድታዳምጡ በእግዚአብሔር ስም አሳስባለሁ። ከአቅሜ በላይ የሆኑ በጣም ብዙ ነገሮች ቢያጋጥሙኝም ግን እንዳቀርበው ተገድጃለሁ። ከባለታሪካችን መልካም ፈቃድ የተነሳ እንዲቀርብ ብገደድም ወይም ደግሞ እኔም የግድ የሃይማኖት ጉዳይ ሆኖብኝ እንዳቀርበው ብገደድም፣ ግን ደግሞ ይህ ቪዲዮ ከወጣ ሰዓት ጀምሮ ምናልባት በጣም ብዙ ከኦርቶዶክስ ወደ ተሐድሶ የሄዱ፣ ከተሐድሶ ደግሞ ወደ መናፍቃን አዳራሽ የተዛወሩ፣ በገንዘብም ይሁን በመታለል በተለያየ አይነት የስራ ዘርፍ ምክንያት የተሸጋገሩ ብዙ ወንድሞቻችን ስላሉ በተለይ በወንዶች ላይ በጣም ከባድ ተጽዕኖ ነው ያለው በዚህ ጉዳይ ላይ። ሴቶችም አሉ፣ ግን ሴቶች ምናልባት ዘማሪ ከመሆን ያለፈ ነገር የለም። በብዛት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲወሰዱ ዘማሪ በሚለው ነው የሚወሰዱት እንጂ እዛ ከገቡ በኋላ ግን ያው መረን ይሆናሉ። እንደፈለጉ ነው የሚሆኑት። ሀሳባቸው ሁሉ ልቅ የሆነ ስለሚሆን እንደፈለጉ መፈንጨት የሚችሉበት አዳራሽም ስለሚሆን ቶሎ ወልደው ቶሎ አግብተው የቤት እመቤት የሚያደርጋቸው ሀሳብ ነው ያን ያክል። ወንዶቹ ግን ከዚህም አልፈው ወደ ውጭ ሀገር ሄደው ቦታ ቦታ እስከመያዝ የደረሱ ናቸው። እንግዲህ ከዚህ በፊት አቀርብላችኋለሁ ብዬ ቃል የገባሁላችሁ ጉዳይ አለ። የተሐድሶ ውስጥ የገቡ እህትና ወንድሞቻችንን አቀርብላችኋለሁ ብዬ በተናገርኩት መሰረት በመልክ በመቅረባቸው ሰሞኑን በምትመለከቷቸው አንዳንድ ከተሐድሶ የመጡ ወንድሞችና እህቶች በመናገራቸው በውስጥም በውጭም የሚደርስባቸው ችግር ይኖራል፣ መከራ። ከውስጥም ከውጭም ማለት ከእኛም ይጠራጠሯቸዋል። ከውስጥ ከውጭ ደግሞ እነዛ ደግሞ እንዴት እንዴት ብለው ይዝቱባቸዋል። እና በጣም ነው የሚገርመኝ። እኔ አንዳንድ ጊዜ የምንመለከታቸው ነገሮች የተሳሳቱ መንገዶች እንደሆኑ እየታወቀ ግን ለገንዘብ ጥቅም ሲባል ብቻ አፋቸውን ለማዘጋት፣ ሚስጥራቸውን ለመጠበቅ ሲባል ብቻ በገንዘብ ተረቴ መልሶ አፌን በዳቦ አብሶ አይነት ነገር የሚደረግባቸው እጅግ በጣም ብዙ ሰዎች አሉ። እስቲ እንደው ለደህንነት ሲባል እኔ ዝም ብዬ በራሴ በቃሌ ላቅርብላቸውና አንድ ቀን አብዮቱ የፈነዳ ጊዜ፣ የተሐድሶው አብዮት ማለት ነው፣ የፈነዳ ጊዜ ሁሉንም በጅምላ ታያቸዋላችሁ። እኔ በጣም ደስተኛ ነኝ በእውነት። ሰው ጥቅስ ሳይጠቀስለት ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን መጥቼ መጠመቅ እፈልጋለሁ ሲል ጠላቱን አውቆ፣ ዲያብሎስን አውቆ፣ እናትና አባቱ የሚያመልኩት የነበረውን ነገር አውቆ፣ ማን እንዳስከዳው አብሾ በመጠጣቱ እንዴት ብሎ ከኦርቶዶክስ እንደወጣ ሁሉ ነገር ገብቶት ሲመለስ ወደ ኦርቶዶክስ በጣም ደስ ይላል። ግን ከነዛ መካከል ደግሞ ሕይወታቸው በጣም የሚያሳዝን የሆኑ፣ አስደንጋጭ የሆነ ማንነት ያላቸው ካህናት መሳይ ጠምጣሚዎች እጅግ በጣም ስለበዙ የአንደኛውን ሰው ሴራ አወጣና እንዴት አድርጎ ተሐድሶዎችን ከኦርቶዶክስ ላይ ነቅሎ ያወጣ እንደነበረ፣ አሁን ያ ሰው ምን ሁኔታ ላይ እንደሚገኝ እነግራቸዋለሁ። አጠር ያለ ነው፣ ብዙም ያን ያክል ረጅም አይደለም። በእርግጥ ይህን ስነግራችሁ እያዘንኩኝ ነው። እያዘንኩ ነው ማለት ጥቅስ ጠቅሼ ማስተማር እስኪከብደኝ ድረስ። ምክንያቱም አብዛኛው ምዕመን ደሳስ በሚሉ መምህራን ወንጌል እየተማሩ ነው በኦርቶዶክስ ውስጥ። ይሄ ነገር የሚናፍቃቸው ተሐድሶ ውስጥ ያሉ በአራት ቃልነት የመደብናቸው እጅግ በጣም ብዙ ወንድሞች አሉ። በእውነት ሄጄ ካየሁ በኋላ እኔ አንዳንድ ጊዜ በሞባይላቸው የእነዚህን ምርጥ ምርጥ ሰባኪያን የኦርቶዶክስ ሰባኪያንን ትምህርት እያዳመጡ ሲያለቅሱ ሳይ እደነግጣለሁ። መመለስ ይፈልጋሉ፣ ግን አንዴ ተፈርጀዋል፣ ስማቸው ጠፍቷል። መመለስ ይፈልጋሉ፣ ግን ደግሞ ይፈራሉ እኛ ጋር መምጣት። የሚፈሩትም ደግሞ ሁለት ነገር ነው። አንደኛ እውነት የሆነ ነገር አለ። ሁለተኛ ነገር ደግሞ ሐሰት የሆነ ነገር አለ። እውነት የሆነው ነገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በተለይ ሴቶቹ ጋራ ትንሽ እርግጠኛ እንደሆነ የሚያደርገኝ ሴቶቹ ጋራ የሚደርስባቸው ችግር አለ። እውነት የሆነ ነገር በአገልግሎት ደረጃ ለመዘመር ወደ ተለያዩ ክፍለ ሀገራት በሚወጡበት ሰዓት የሚደርስባቸው እነሱም በራሳቸው የሚልከሰከሱበትም ጉዳይ ስላለ ያ ነገር የእግዚአብሔር መንፈስ የለም እንዲሉ ያሰኛቸዋል። በኦርቶዶክስ ውስጥ አስቡት። አሁን አሁን ሲገባቸው ግን የዛሩ መንፈስ እንዴት ይጫወትባቸው እንደነበረና በአገልግሎታቸው ላይ መጥቶ እንዴት አጉል ያደረጋቸው እንደነበረ ሲያስቡት እውነት በድፍረት ስልክ ደውለው መምህር በቃ በዚህ ጉዳይ ላይ ማውራት አለብን ብለው ሲያናግሩኝ በእውነት ያሳዝናሉ። ተመልከት ተመልከት እያሉ ስልካቸውን play አድርገው ይኸው እንደናንተ ነው እኛም የእናንተን መምህራን የምናዳምጠው፣ ቤተክርስቲያን እንናፍቃታለን ብለው በቃ በእውነት ራሴ መቆጣጠር እስኪያቅተኝ ድረስ አልቅሼ ቻው በቃ ብዬ ስልኩን የምዘጋበት ጊዜ አለ። ይሄ ሁሉ የሆነው ግን ጥቅስ ጠቅሼላቸው እነሱ መናፍቃን እንደሚሉት ተሐድሶች እንደሚሉት ወይም ሌሎቹ ፕሮቴስታንቶች እንደሚሉት ኢየሱስ አማላጅ ነው አይደለም በሚለው ተከራክረን አይደለም፣ ጠላቶቻቸውን በማስተማር ብቻ። በእውነት በዚህ ነገር ላይ አባቶች ስሩበት የምለው ለዚህ ነበረ። እና አሁን የምነግራችሁ ወደ ካቶሊክ church እየሄደ ወደ ካቶሊክ ቤተክርስቲያን ቤተክርስቲያን አይባልም በእርግጥ ግን ወደ ካቶሊክ church እየሄደ ይቀድስ የነበረ ደብተራ ነበረ በኦርቶዶክስ ውስጥ። የት ደብር እንደሆነ ሁላችሁም ታውቁታላችሁ። ብዙ ናቸው። ኦርቶዶክስም ጋርም ካቶሊክ ጋርም እየሄዱ የሚቀድሱ እነዚህ ምንድነው የውሃ ላይ ኩበቶች ተበትነው ተበትነው ከስር ከላይ የሚታዩ ከስር ግን እየተበሉ እየተበሉ የሚያልቁ ህዝቡን በልተው በልተው የጨረሱ ኑ ችግር የለውም እያሉ ደግሞ ወደ መናፍቃን የሚወስዱ እጅግ በጣም ችግር ያለባቸው ከተዋረሱት መንፈስ አንጻር የሚናገሩት ነገር ምስክርነት እየመሰለ ወደ ፕሮቴስታንት ሄደው ኢየሱስ ክርስቶስ አማላጅ እንደሆነ ተናግረው ኦርቶዶክስ ውስጥ ያለው ምንም አይነት ጥቅም የሌለው ነው ሁሉ ነገር መጽሐፉም ስርዓቱም ታቦቱም አገልግሎቱ ሁሉ ነገሩ ኦሪት ነው ለማለት እስኪዳዳቸው ድረስ በድፍረት የሚናገሩ ግን ኦርቶዶክስ ውስጥ አገልጋይ ነን ብለው የሚያስቡ የነበሩ ሰዎች ድሮ ማንነታቸው ምን እንደነበረና እንዴት ብለው እነዚህ ተሐድሶች በእነዚህ ሰዎች እንደተወሰዱ ታሪካቸውን ስትሰሙ በጣም ያሳዝናቸዋል። የተዋረሱት መንፈስ ብዙዎቹን ሰዎች ይዞ ጥርግ አድርጎ ወስዷል። በተለይ አዳልሞቴ ይመለክበት የነበረበት ቤት ውስጥ ያሉ ሰዎች ለዚህ መንፈስ ተጠቂ ናቸው፣ ለክህደት መንፈስ። ይህን ደጋግሜ እናገራለሁ እና የተሐድሶ ወይም እኛ አራጥቃ ቁንጽል እውቀት ያላቸው ሰዎች ሳይገባቸው ያልገባቸውን ጠይቀው ከመረዳት ይልቅ እንዲሁ ኦርቶዶክስን ባልተገባ መንገድ የሚፈርጁ እጅግ በጣም ብዙ ወንድሞችና እህቶች አሉ። እነዚህ ወንድሞችና እህቶች ፈቅደውለት የአንዱ ልጅ ሕይወት እንዳቀርበው ቢፈቀድልኝ ብታዘዝም ግን ደብተራው እስካሁን ድረስ ደግሞ ይሄንን የማጋጋዝ ስራውን ስላላቆመ በ text ም በስልክም በምንም ደውለን እንዲህ አይነት ነገር ልናደርግ ነው፣ ስራህን አቁም፣ ከነፎቶህ ልናወጣው ነው ብለን ስንለው ጥያቄ ምልክት ነው የላከልን። አልገባኝም ነው ያለው። የሚገባህ የመጀመሪያውን ገጠመኝ ስንለቀው ነው። ገጠመኝ የሚል ዩቲዩብ ግባና አዳምጥ ብለነዋል። ይሄንን ይሰማል። ክፍል ሁለትን ወይም ክፍል ሶስትን ግን የምለቀው ፎቶውን ካጠገቤ ከጎኔ አድርጌ እዚህ ጋር እንደምትመለከቱት ፎቶውን እዚህ ጋር አድርጌ ነው የምተርከው ስለሚያጓጉዛቸው ነፍሳቶች። እኔ ትልቁ ዋናው ዓላማዬና እቅዴ ሰው ንስሐ እንዲገባ ከስህተቱ እንዲመለስ አንድ ዓመትም 2 ዓመትም እታገሳለሁ። ችግር የለውም። ምክንያቱም አይታችሁ ከሆነ ከዚህ በፊት የሴት ደብተራ ብዬ ያቀረብኳት አለች። በጣም ብዙ ጊዜ ነው የታገስኳት። የአሁኗም የታይፒስቷም አለች። ሌላም በጣም ብዙ ከሴቶችም ከወንዶችም የታገስኩ አሁንም እየታገስኳቸው ያሉ ሰዎች አሉ። ችግር የለውም። እኔ የምፈልገው ሰዎች ወደ ንስሐ እንዲመለሱ ነው። ንስሐ እንዲገቡ ነው። ከጥፋታቸው እንዲመለሱ ነው። ሰዎች እንዲጾሙ፣ እንዲጸልዩ፣ እንዲሰግዱ የውሸት ራዕይ ለሰው የሚናገሩ ትልልቅ ጽዋ ማህበሮች አሉ። የውሸት ምንም አይነት እውነት የሌለበት ማለት ነው። እውነት በቃ በትክክል የደረስኩበት ግን ዝም ምለው የፈለጉትን ነገር እንዲናገሩ ጸጥ ብዬ የምናገረው፣ ጸጥ ብዬ የማዳምጠውና የምታገሰው በእኔና በእግዚአብሔር መካከል ያሉ ነገሮች ስላሉ ነው። እኔም ታግሼ እግዚአብሔርም መልስ እስኪሰጠኝ፣ መልስ የሚሰጠኝ ደግሞ ልጀምረው ወይስ አልጀምረው በሚለው ጉዳይ ላይ ነው። እና ይሄንን እንደ ተሞክሮ ነው የማመጣው። በራሴ ተርከዋለሁ። ሰውየው ራሱን ያውቃል። እንዲያዳምጥም ደውለው እንደሚነግሩት ይሄንን ስማ ብለው እንደሚያዙት ነው የማውቀው። ምክንያቱም text አድርገንለታል። የመለሰልን መልስ okay እሺ እጠብቃለሁ፣ ከዛ በኋላ ሁኔታውን አይቼ አናግራችኋለሁ የማለት የደረስነው። እና ትልልቅ ቦታ ተሰጥቷቸው ደብተራ የነበሩ፣ ድሮ በኦርቶዶክስ ውስጥ ደብተራ የነበሩ፣ አሁን ፕሮቴስታንት አዳራሽ ላይ ቦታ የያዙ፣ ከዚህ በፊት ያቀረብኩላችሁ ታስታውሳላችሁ። አባቱ ደብተራ ነበሩ። አብሾ አጠጥተውት እንዴት ፕሮቴስታንት ፓስተር ሆኖ ሴቶችን ያማግጥ እንደነበረ ሰምታችኋል። አሁን ደግሞ አሁንም ድረስ መናፍቅ ነው። አሁንም ድረስ ፕሮቴስታንቶች በአዳራሻቸው ላይ ይህንን ሰው አሜን እያሉ ይቀበሉታል። ኢየሱስ ጌታ ነው ሲላቸው አሜን። በቃ በጣም ነው የሚገርመው እውነት። ግን ተሐድሶቹን ከኦርቶዶክስ ላይ ነቅሎ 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 ምዕመናን ወስዶ የተሐድሶ አዳራሽ አከማችቷቸው እሱ ግን ከፍ ወዳለ ደረጃ ሄዷል። ልክ እንደ ዘርፌ ማለት ነው። አንዷም እሷ ነች እንግዲህ ከተወሰዱት መካከል። ከነቃች፣ ይህንን ትምህርት ከሰማች፣ የምታውቋት ካላችሁ እባካችሁን እንደው እስቲ ብትችል ከሆነ አንድ ጸጋዬ የሚባል ወንድም አላት መሰለኝ። እንግዲህ ምናልባት እስከማውቀው ድረስ ስለሱ አንዳንድ ነገሮችን ለማቅረብ ሞክሬ ነበረ፣ ግን ያው አልተፈቀደልኝም። አንዳንድ ጊዜ ያለችበት የከፍታ ደረጃ እንደፈለገች እንድታዝ በባለስልጣናት የተከበበች ከሆነች ብዙ ነገሮችን ለማዘዝ ሁሉ ትሞክር ትችላለች። እና ምናልባት የወደቀ ወንድሟን ብታነሳ እሷ ራሷ ብዙ ነገሮች አሉ። ወደዛ አልገባም። ግን እዚህ በህይወታችን ውስጥ የተመሰቃቀሉት አካሄዶች የምን መንፈስ እንደሆነ ከተረዳን ጥቅስ ሳይጠቀስ ወደ ኦርቶዶክስ የምንመጣበት መንገድ እንዳለ ዛሬ ማሳያ ልነግራችሁ ነው። ወንድማችን ድሮ ከክፍለ ሀገር ለአገልግሎት ወደ ኦርቶዶክስ ማነው ወደ ቤተክርስቲያን ሲመጣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነው ማለት ብቻ ሳይሆን የካህናት ቤተሰብ ልጅ ነው። ከዲያቆናት ዘር ውስጥ ነው የመጣው። ብዙዎቹ ቤተሰቦቹ ዲያቆናት ናቸው። እና ቤተክርስቲያን መጥቶ ተቀጠረ፣ ደጅ ጠና፣ ሳጥና ዞረ፣ ምን አለ እና በጎን ለጎን ከዘማሪያን ጋር ይገናኛል። በየአውደ ምሕረቱ በተለይ ዮሴፍ ቤተክርስቲያን መምህር በጋሻው ያቀርቡ በነበረበት ሰዓት፣ በጣም ኃይለኛ የተሐድሶች እንቅስቃሴ በነበረበት ሰዓት ላይ አብሮ ይሳተፍ የነበረ ዘማሪ ነው። ታዋቂ ዘማሪ ባይሆንም ግን ከሄደ በኋላ እዛ ግን በጣም የሚገራርሙ ክሊፖችን በመስራት ታዋቂ ሆኗል። ይህን ሁሉ ግን ያደረገው በድቁንናው እንዲያገለግል ስላልተፈቀደለትና ደጅ ጠንቶ ገንዘብ ከፍሎ ምን ብሎ በምን ምክንያት እንደሆነ በማላውቀው መንገድ በጣም በቃ ተከለከልኩ ነው የሚለው። ብዙ ነገሮች እንትን አሉኝ፣ እንዳላገለግል ከለከሉኝ። ጸባይም ሊሆን ይችላል። እዛ ውስጥም ያሉት ያስጠሉኛል። አንዳንድ ጊዜ ሰዓት ፍትሐት ወይም የሆነ የቀብር ስነ ስርዓት ማስፈጸም፣ ሳጥን ማዞር ምናምን እንደዚህ ብቻ የውስጥ ቀለል ቀለል ያሉ አገልግሎቶች ላይ ብቻ በመሳተፍ ቦታ ለመሸፈን እየሞከርኩኝ፣ ቅዳሴም አንዳንዴ አልፎ አልፎ ለመሸፈን እየሞከርኩኝ ስታይ ብቅ ስል ምን ስል መዝሙር አገልግሎት ጀመርኩና በዛው ሌላውን ትውት አድርጌው የመዝሙር አገልግሎት ላይ መዝሙር ሽምደዳ፣ ከዛ busy መሆን መጣ። ከዛ ምን ማለት መጣ? የቅዱሳን መዝሙር መዘመር የለም፣ የእመቤታችን የመላእክትን መዝሙር የሚባል ነገር አቁመን ጌታ ኢየሱስ ክርስቶስን ብቻ በተመለከተ በኦርቶዶክስ ውስጥ የተዘመረውን ብቻ እየሸመደድን እየወጣን መዘመር ነው ስራችን። እና እንቅስቃሴያችን በጣም ጥብቅ ሆነ። ከብዙዎች ጋር እንገናኛለን። ብዙዎች ስሜታዊ ሆነው ወደ ተሐድሶነት ሊሄዱ እንደሚፈልጉ ሲናገሩ እኔም በቃ የታባቱ ብዬ ወደዛ በቃ እንደዚህ አብሮ የመዝመት ነገር ስሜት ያዘ ነበር። ምክንያቱም እዚህ በቅርበት እንግዲህ አገልጋዮችን በማየት ብቻ ማለት ነው፣ አገልጋይን በማየት ብቻ ብዙ አቃቂር ማውጣት ጀመረ። እንግዲህ ቤተክርስቲያን የምትለካው በአገልጋይ አይደለም፣ በሕጓና በስርዓቷ፣ በዶግማ፣ በቀኖና፣ በትውፊቷ ነው ቤተክርስቲያን የምትለካው። እሱም ደግሞ ታይቶ በአባቶች እንደየጊዜው ቀኖናና ትውፊቱ ሊተው የሚችል ሆኖ ዶግማው ሳይቀየር ማለት ነው፣ ስርዓቱም እየተስተካከለ ብዙ ነገሮች እንደ ዘመናት ይቀያየራሉ። ለምን? ትውልዱን የዋጀ አካሄድ ለመሄድ ስለሚያስፈልግ፣ እሱም አስተዳደራዊ ስርዓት እንጂ ዶግማ ወይም ደግሞ ቤተክርስቲያናችን ዋናውን ትምህርቱን ትልቁን አስተምህሮን የሚያናጋ ከሆነ ሊቀር ይችላል። ድሃ ሆነን ብንኖር ይሻላል ተብሎ በአባቶቻችንም በጣም ደስ የሚለው ነገር የአባቶችን የጥንቱን ትውፊት የ318ቱ ሊቃውንት የሐዋርያትን የሊቃውንትን አካሄድ ለመሄድ የሚደረገው ጥረት በአሁኑ ሰዓት ትልቅ በጣም ደስ የሚል ነገር ነው። የተፍጨረጨሩም ያሉት አባቶች ትልቁ ነገር ተሐድሶዎችን ለማጋለጥ ብቻ ሳይሆን ዋናው ስርዓቱ እንዳይናጋ እነሱ የሚጠይቋቸውን ጥያቄ መመለስ የሚቻልበት አቅም፣ ኦርቶዶክስ የራሷ የሆነ መጽሐፍ ቅዱስ ማሳተም፣ የራሷ የሆነ ቴሌቪዥን ፕሮግራም እንዲኖራት፣ የራሷ የሆነ ብዙ ድምጿን ማሰማት የምትችልበት ነገር ብቻ የተቻለውን ያክል ይፍጨረጨራሉ። ያ ነገር ደግሞ ለእነዚህኞቹ ምንም አይጠማቸውም። ምክንያቱም የራሳቸው በጣም ከባድ ገንዘብ አላቸው። ይሄ ወንድማችን ወደ ተሐድሶ ግን የሄደው ሀሳቡ ሁሉ ተጠቃሎ ወደዛ እንዲሄድ ያደረገው የሚወሰውሳቸው ለካ አንድ ደብተራ ነው። ስሙ ለጊዜው ይቆየን፣ የታወቀ ሰው ስለሆነ ነው። ያ ደብተራ ምንድን ነው የሚያደርገው? ቤተሰቦቼ፣ ከፍተኛ ተከፋይ እንደሚሆኑ፣ ገንዘብ እንደሚሰጣቸው፣ ወደዛ ቦታ መሄድ እንዳለባቸው ይነግራቸዋል። እሺ ይላሉ፣ ይሄዳሉ። አንዳንድ ቀን እዛ እየሄዱ ለማገልገል ይሞክራሉ። ቀረጻ ይቁም፣ ቀረጻ አትቅረጹ ምናምን እየተባለ መምጣታቸው የሆነ ሹልክ ብለው በ6 ወርም ሁለቴ ሶስቴ ታይተው ከዛ ወደ ኦርቶዶክስ ይመጣሉ። ደግሞ መድረክ ላይ ያገለግላሉ። እዛም ደግሞ ይታያል። እና አይዞን አንድ ቀን እንመጣለን አይነት ነገር ነው። በቃ እዛም ያገለግላሉ፣ እዚህም ይመጣሉ። ሰውየው ካቶሊክ church ድሮ ያገለግል ነበረ። ከዛ ወደ ፕሮቴስታንት ገባ። ደሞዙ ሲያንሰው ማለት ነው። ኦርቶዶክስ ነበር፣ አስቡት። የቅብዓት እምነት ተከታይ ነው። የቅብዓት እምነት ተከታዮች ናቸው በብዛት። ኦርቶዶክስ ቄስም ናቸው፣ ካቶሊክም church ም ይቀድሳሉ። እዛ በአማርኛ፣ እዚህ ደግሞ በግዕዝ ነው። እዛ እኛ ጋር በጫማውን አውልቆ ይገባል፣ እዛ ሳይወልቅ ይገባል። ምናልባት አንዳንድ ቀን ሰው ካላየውም ከነጫማው ቤተ መቅደስ የሚገባበት ሁኔታ ሊኖር ይችላል። ስላጋጠመን ነው። ከነጫማቸው ገብተው የተያዙ ሰዎች አሉ። እና እረስቸው ነው፣ ጫማዬን ማውለቅ ረስቸው ነው ሲባል ጊዜ ጫማ ሳይወለቅ የሚገባበት church ውስጥ ትገባለህ ማለት ነው ተብሎ የተያዘም ሰው አለ። እና ከፍተኛ ገንዘብ ስለሚከፈላቸው ይሄኛው ሰው ጭራሽ እንዲያውም ተሐድሶቹን ከኦርቶዶክስ ወደ ፕሮቴስታንት ወደ ተሐድሶች አዳራሽ የሚያጓጉዝ ሁሉ እስኪሆን ድረስ በሚስጥር የሚሰራ ሰው ሆነ። እና ይቺ ጥንቆላዊ ልምምዷን ራሱ ያውቃታል ያውቃታል። እና በምንድን ነው በዛው የቀጠለባት? ይሄ የሚያጓጉዛቸው የነበረው ደብተራ የቅጠሉና የስራ ስሩ እኮ ጥበብ እኮ ነው ብሎ እዛ በይፋ እንትን የማይሉት ስለማያውቁት ነው። እኛ አሁን መጠቀም እንችላለን ሲለው ጊዜ ዋናው ትልቁ ነገር ገንዘብ ማግኘት ነው። በጥበብ ገንዘባችን እናገኛለን። ተመልከት እንግዲህ ይለውና በጣም የሚገርማችሁ ነገር የድብትርና አሰራሩን ተጠቅሞ ሄዶ እዛ ያሉትን ገንዘብ የሚከፍሉትን ፓስተሮች ሲጨብጣቸው ምን ያህል መንፈሱ ተስማሚ እንደሆነ የምታውቁት ይዞት እየሄደ ይሄንን ዲያቆን የነበረውን ተሐድሶ ዘማሪ የነበረውን ይዞት እየሄደ ተመልከት ይለዋል። ኧረ ይሄ ነገር ጥሩ አይደለም፣ እንዲህ ኦርቶዶክስ ውስጥ ሆነ የምንቃወመው ለምን እዚህ ታደርጋለህ ሲለው ጊዜ እና ተመልከት ይለዋል። እኔ ጌታን ካመንኩ በኋላ ራሱ እንዴት ይሄ ነገር እንደሚሰራ ታያለህ ይለዋል። አስቡት እንግዲህ በጣም የሚያሳዝን ነገር ነው። ሄዶ ፓስተሩን ሲጨብጠው በቃ ስንት ልጻፍልህ ነው የሚለው ቼክ ላይ ስንት ልጻፍልህ፣ ምን ያህል ሰዎች ታመጣል? ችግር የለውም በቃ ባታመጣቸውም ዋናው ትልቁ ነገር መተህ ቪዲዮ ላይ መመስከርህ ነው የሚፈልገው እና አንድ ቀን መተህ የእኛ የቴሌቪዥን ፕሮግራም ላይ ትመሰክራለህ ምናምን ይሉታል። እና በቃ አንድ የ50,000 ብር፣ አንድ የ100,000 ብር ዝም ብሎ በቃ ለሻይ ብሎ ሄዶ 100,000 ብር ነው የሚጻፍለት። እና ድንግጥ አለ ይሄ ልጅ። እንዴ እንደዚህማ ከሆነ እንደዚህ ወደዛ ከሄድን በኋላ ጥበቡ የሚሰራ ከሆነማ በቃ ይሄ ጉዳይ የጥበብና የቅጠል ጉዳይ እንጂ የመናፍስት ጉዳይ አይደለም ብሎ በቃ ገባበት። እና ማዘዝ ይቻላል፣ በጌታ ስም ማዘዝ ይቻላል ብሎ እንኳን አይደለም ኦርቶዶክስ ውስጥ ቸርቻቸው ውስጥ ሁሉ ማጧጧፍ ጀመሩ። እና በቃ በጣም ብዙ በጣም ብዙ ተሐድሶዎች፣ አንድ ተሐድሶ አንድ ኦርቶዶክሳዊ ወደ ተሐድሶ በሄደ ቁጥር ምን ያህል ገንዘብ እንደሚከፈላቸው አስቡት። ለዚያውም አገልጋይ። ምዕመን ችግር የለውም ተውት። አሁን ቀለል ባለመልኩ በትንሹ ምናልባት እኔ እንኳን ስሰማ አንድ 20,000 ብር ምዕመን ሲወሰድ፣ ታዋቂ የሆነ ሰው ከሆነ ደግሞ ያው እንደነገርኳችሁ ገንዘቡ ከፍ ይላል። እና ዘማሪያን የተባሉትን ሲያጠምዱ የነበሩት በምትሃት እንደነበረ ዛሬ ላይ ራሳቸው የሚመሰክሩም አሉ። የራሳቸው የዩቲዩብ ፕሮግራም ኖሯቸው ስለ ድብትርና ስለ ጥንቆላ ለመናገር የሚሞክሩት ራሱ በምን መንገድ እንደሄዱ ምናልባት አሁን ሰምተው ሊነቁ ይችላሉ። ግን የሰሙም ደግሞ አሉ።
ተደውሎ የተነገራቸው ይሄ ሰው እኮ እንዲህ ነበረ፣ ይሄ ሰው እንዲህ ያደርጋል፣ ጌታን ከተቀበለ በኋላ ራሱ ይሄን ምትሃቱን አላቆመም፣ ይሄን ድብተርና ስራውን አላቆመም ተብሎ ተነግሯቸው በጣም ደንግጠው ድምፃቸውን መልካቸውን ከዩቲዩብ ላይ አጥፍተው የተሰወሩ በጣም ብዙ ሰዎች አሉ። ካፈርኩ አይመልሰኝ በዛው ተደብቀው የቀሩ ማለት ነው። ምን ትሉታላችሁ አሁን ይሄንን? እና እኔ አንዳንድ ጊዜ ቤተክርስቲያን ላይ ማህበረ ቅዱሳን የሚሆኑ ሌሎችም ትልልቅ ቦታ ላይ የተቀመጣችሁ ወንድሞቻችን እህቶቻችን ግድ የለም እንተባበርና እስቲ በዚህ ጉዳይ ላይ በጣም እናውራበት። ከኦርቶዶክስም ነጥቆ ወስዶ እዛም ደግሞ እንደገና ድብትርናውን ሳያቆም እዛም እየሰራበት ከሆነ እኛ ቤተክርስቲያን ውስጥ ያለውን ለምን ነቅለን አናወጣውም? ለምን አንነግራቸውም? ጥበብ ነው እያሉ ህዝቡን የሚያበላሹትን አባቶች በይፋ በአደባባይ በቴሌቪዥን ፕሮግራሞቻችሁ ላይ ስለ ድብትርና ማውራት የፈራችሁት ለምንድን ነው? በተለይ ማህበረ ቅዱሳን ትልቅ እኮ የቴሌቪዥን ፕሮግራም አላችሁ እኮ፣ ተጽዕኖ ፈጣሪ መሆን ትችላላችሁ እኮ በመጽሐፍቶቻችሁ፣ በቴሌግራሞቻችሁ፣ በዩቲዩብም በቴሌቪዥንም። እኔ እኮ ለምን ማለት አብነት ትምህርት ቤት ብላችሁ አብነት ትምህርት ቤት ስለምታስፋፉ ፈርታችኋቸው ነው? ምን እንዳያደርጓችሁ ፈርታችሁ ነው? እንግዲህ እኔ እስከ በህይወት አለሁ። በህይወት ብኖርም ባልኖርም፣ ያው ብኖርም ለክርስቶስ ባልኖርም ለክርስቶስ ነኝ። ብሞትም ምንም የሚያስፈራ ነገር እኮ የለም። ቤተሰቤን እያስተዳደርኩ ነው አለሁ በህይወት እስካሁን ድረስ። ሁልጊዜ እናገራለሁ። ቤተሰቦቼ በጸሎት የሚያግዙን ህዝቦች ስላሉ በዚህ ጉዳይ ላይ አጥብቀን አጥብቀን መጸለይ አለብን። አሁንም ራሱ ከሰንበት ተማሪዎች ላይ በተለይ በየጥጋጥጉ ያሉ አዳዲስ አድባራት ላይ የካሴት መዝሙር ብቻ የሚዘምሩ ሰንበት ትምህርት ቤቶች ላይ ትኩረት ተደርጎ እየተሰራ ነው ያለው፣ በእነዚሁ ሰዎች ላይ ማለት ነው። ለምን ፕሮቴስታንቶቹ ይሄን አያውቁም? ተሐድሶ ውስጥ ያሉት አብዛኞቹ ላይ ያሉ ሰዎች ይሄን አያውቁም። እሱ እኮ ጎበዝ ነው፣ እሱ ከመጣ በኋላ ብዙ አባላትን አመጣ እየተባለ ይባላል። እየመጣ ግን ምን እያስነካቸው እንደሆነ ግን ራሳቸው መጥተው እየመሰከሩ ነው። ስሙን ጠቅሼ ልናገር የምፈልገው ሰው አለ። ስሙን ጠቅሼ እንግዲህ ፈቃደኛ ሆኖ ችግር የለውም መምህር ተናገር፣ እኔ ምንም ችግር የለውም ብሎ ያለኝ ሁሉ ሰው አለ። ግን የስም ዝርዝራቸውን ሲሰጠኝ እገሌ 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 ወደዛ church የተወሰደው በዚህ ሰውዬ አማካኝነት፣ ይሄ ሰውዬ ደግሞ ደብተራ ነው። በቅርበት በቃ በቅርበት የሚያውቀው ሰው ማለት ነው። Even ዘመዱን ሁሉ ከክፍለ ሀገር አምጥቶ የቢዝነስ ስራ ውስጥ አሳትፎታል። በእንደዚህ አይነት የቢዝነስ ስራ ውስጥ በጣም የምናደደውም አንዱ ትልቁ ነገር ገንዘቡ ሲጥማቸው፣ ገንዘቡ ሲበዛና እንደሚበዛ እርግጠኞች ሲሆኑ ሚስጥሩ ከቤተሰብና ከዘመድ እንዳይወጣ የሚጠቀሙበት system ነው። ያው ታውቃላችሁ ካቶሊኮች እንደ ፕሮቴስታንቶች በኦርጋን ነው የሚዘምሩት። ዘመናዊ የሆነ ሃይማኖት ነው። ዘመናዊ ስላችሁ ዘመናዊ መሳሪያዎችን ለመጠቀም ምንም አይከለክለውም። ከሳይንሱ ጋር የተስማማ ሃይማኖት ነው። ቅብአት ደግሞ ልክ እንደዛ ነው ማለት ነው። ስለዚህ ከክፍለ ሀገር ሲመጡ አንድ አይነት ነው አጠቃቀማቸው፣ ምንም ችግር የለውም። አብዛኞቹ ዘፋኞች እኔ የካቶሊክ እንትን ዘማሪ ነበርኩ፣ keyboard ሰራ ነበረ ብለው ወደ ዘፈን የመጡ አሉ። ብዙ ብዙ ሰዎች ወደዚህ ሲመጡ ከጨፋሪነት ከዘማሪነት ወደ ጨፋሪነት የተዛወሩት መንፈሱ እንዴት አድርጎ በእንክብካቤ እንደሚያሸጋግራቸው በዚህ ማየት ትችላላችሁ። ግን አስተዳደጋቸውን ቢያዩት ደግሞ ያሳዝናል። እና ይሄ ልጅ እዛ ፕሮቴስታንት አዳራሽ ውስጥ ሆኖ ይሄ ደብተራ የሚሰራው ነገር በተደጋጋሚ ይመለከት ነበረ። ዛሬ ላይ ግን ገጠመኝ የሚባለው ነገር አዳምጦ ይሄ ነገር ምናልባት ይሄ ሰውዬ ጥበብ ነው እያለ ይጠቀም የነበረው የመናፍስት አሰራርንስ እየተደገፈ ቢሆን ብሎ ስለዚህ ሰውዬ ለማጣራት ጥረት ሲያደርግ ሁለት G+3 ቤቶች ሰርቷል። አሁን ውጭ ነው ያለው ደብተራው፣ አስቡት። ውጭ ነው ያለው፣ የራሱ church አለው። ደብተራ ነበረ ድሮ፣ ምንም ገና እንግሊዝኛ ራሱ አያውቅም ነበር። አሁን ነው እንግሊዝኛ ራሱ ማወቅ የጀመረው። የራሱ እዚህ ቤቱ እዚህ ሀገር ውስጥ ሁለት G plus ቤቶች አሉት፣ G+3። እንደገና ደግሞ ከዘመዶቹ ጋር ይሄ ዘማሪ ይገናኛል። ቦታ አጣሁኝ፣ ማደሪያ አጣሁኝና ለጊዜው ቤትህን እየጠበቅኩኝ እንትን ልል እፈልጋለሁ፣ ላገለግል እፈልጋለሁ እና እባክህን ለአንድ ለ2 ወር ያክል ቤትህን ፍቀድልኝ ብሎ ይሄው ደብተራ ማነው ይሄው ዲያቆን ቤቱን እንዲያሳዩት እየሄደ ፎቶ እያነሳ ያለውን ንብረት ያለውን እንትን ፎቶ እያነሳ ላከልኝ። Okay አስቀመጥኩት፣ document አደረኩት። መምህር ይሄ ሰውዬ እንዲህ አይነት ደብተራ እንዲህ አይነት አሰራር ውስጥ ነው ያለው፣ ገንዘብ በጣም ያከማቻል። እኛን ራሱ ከኦርቶዶክስ ወደ ተሐድሶ የወሰደን ይሄ ሰው ነው ሲለኝ፣ አንተ ከኦርቶዶክስ ወደ ተሐድሶ በመሄድ ተቆጭተሃል እንዴ ስለው ጊዜ በጣም አለኝ። ስንጀምር እንደዚህ ነበር የጀመርነው። ታዲያ ለምን ተገናኝተን አናወራም ስለው እሺ አለኝ። መጣ ከክፍለ ሀገር፣ ክፍለ ሀገር ለሆነ አገልግሎት ሄዶ ነበር እና መጣ፣ አወራን። በጣም ነው ያሳዘነኝ። ካፌ ውስጥ አጠገባችን ያሉ ሰዎች ዞር ዞር ብለው እስኪያዩን ድረስ ነው ሲያለቅስ የነበረው። እኔ እናቴ ናፈቀችኝ፣ በጣም በጣም የናፈቀችኝ አለኝ። የት ሀገር ናት ያለ ሰው ጊዜ እናቴ የምልህ ቤተክርስቲያንን ነው እመቤቴን ነው ናፈቀችኝ የምልህ ምናምን ሲለኝ ክው ያልኩት ደነገጥኩኝ። እና ታዲያ ምን ችግር አለው? ንስሐ ገብተህ እኮ በቃ እኔ ንስሐ አባቴን እሰጥሃለሁ፣ ንስሐ ገብተህ ትመለሳለህ አልኩት። እኔ የራሴ ንስሐ አባት አለኝ፣ ችግር የለውም። እኔ አሁን ንስሐ አባት መያዝ እፈልጋለሁ፣ የማውቃቸው አባት አሉ፣ እሳቸው ሄጄ መናዘዝ እፈልጋለሁ። የመጀመሪያው ክንዴ ላይ ያስቀበርኩትን ማስወጣት እፈልጋለሁ አለኝ። ክንዱ ላይ ተቀዶ ተበጥቶ አስገብቷል። ለምንድን ነው ያደረከው ስለው በቃ ከበፊት ከልጅነት ጀምሮ ይሄ ነገር ከተለየህ ትሞታለህ ብሎ የተነገረኝ ነገር አለ። ትቼው ነበረ። ይሄን ደብተራ ካገኘሁት በኋላ ደግሞ ሳታገለግል በወጣትነትህ እንዳትሞት አድርግ የተባልከውን ነገር ማድረግ አለብህ ብሎኝ እንደገና አስደርጌዋለሁ ብሎ ሄዶ በሳምንቱ አስቀድዶት አስወጥቶት ነው ተመልሶ የመጣው። ይሄን አንድ በሉ። ምን እንደገባ ውስጡ አላውቅም። ያው የተጠቀለለ ፌስታል ነው ከውስጡ የወጣው ነው የሚለው፣ በፌስታል የተጠቀለለ አስቡ። ተቀዶ ገብቶ እንደገና ተሰፍቷል። አንድ በሉ ይሄንን። ሁለተኛ ነገር ደግሞ የተሐድሶዎችን አካሄድ ስለሚያውቀው ወንድሞቹን ነጥቆ ማምጣት ይፈልግና ይሄንን አካሄዱ ልክ ሲያስብና ሱባኤ መግባት ሲጀምር ደብተራው ደወለለት። አንድ ሰው አካሄድ ደስ አላለኝም፣ ከቤቴ ውጣልኝ አለው። መጀመሪያ okay እሺ ብሎ ነው የወጣው። ለምንድን ነው እንደዚህ የምትለኝ እንኳ ብለህ አትጠይቀኝም እንዲህ አለው ደብተራው መልሶ። አይ አልጠይቅህም፣ አካሄዴ ምን እንደሆነ ስላየኸው አመሰግናለሁ። እኔ እንዴት እየሄድኩ እንደሆነ እግዚአብሔር ስላሳየህ በጣም ነው የማመሰግነው። ለማንኛውም በአሁኑ ሰዓት ምን እያደረግክ እንደሆነ ሁሉ ነገር እግዚአብሔር እያሳየኝ ነው ስለው፣ ይሄኛው ደግሞ የፈለገ ነገር ባደርግ የማደርገው ወደ ትክክለኛው እምነቴ መምጣቴን ነው የማውቀው እኔ ብሎ እልህ ውስጥ ይገባሉ። ሁለቱ በስልክ በ text በምናምን ሲላላኩ ይሄ save ማድረግ ይጀምራል። Screenshot save ያደርጋል፣ screen record ያደርጋል፣ voice message ሲያስቀምጥ voice ኡን save ያደርገዋል ምናምን በቃ። ከዛ ይህን ሁሉ ካደራጀ በኋላ በገዛ ጓደኞቹ በራሱ እዛ ይሄ ደብተራው በወሰዳቸው ሰዎች ስልኩን አስወሰደበት። ለጓደኞቹ ሲናገር ሰምቶ ማለት ነው። ምንድነው ነገሩ? ከሯል፣ ተካራችኋል። ፓስተር ምንድን ፓስተር ነው የሚሉት ምንድን ነው እሱ ጊዜ አይ ምንም አልተፈጠረም ሲል ጊዜ አይ አሳየኝ እኮ በስልኩ ላይ አለው። በስልኩ ላይ አሳየኝ፣ አዎ በቃ ብሎ በሌላ ሰው ስልኩን አስነጠቀው ማለት ነው። Save እያደረገ እንደሆነ ሲያውቅ ስልኩን አስወሰደበት። በሌባ በምናምን አድርጎ ውጭ ሆኖ ማዘዝ ይችላል ማለት ነው። አስቡት። እና መንፈስ ሁሉ ልኮበት ጸበል መጠመቅ ጀመረ ደብተራው። ከዛ ጓደኞቼ ተመልከቱ፣ አዳምጡ እያለ በቪዲዮ እየቀረጸ እየወሰደ ለተሐድሶቹ ጓደኞቹ ማሳየት ጀመረ። ይኸውላችሁ ይህ ነው እንዲህ ነው እየተደረገ ያለው እኛ በማናውቀው መንገድ በጣም ብዙ ሰንበት ተማሪዎችን እየወሰደ ያሳያቸዋል። ኦርቶዶክስ ውስጥ ሆነው ተሐድሶዎች አሉ በገሃድ። እኔ እንኳን ና ላሳይ ብሎኝ ይዞ ሄደው የማይገመት ቤተክርስቲያን፣ የማትገምቱት ቤተክርስቲያን፣ የማትገምቷቸው ሰዎች ተሐድሶዎች ናቸው። የዚህ ነገር አቀንቃኞች ናቸው። አንዳንድ ቤተክርስቲያን ምን እንዳጋጠመኝ ታውቃላችሁ ቤተሰቦቼ? አንዳንድ ቤተክርስቲያን የኦርቶዶክስ ቤተክርስቲያን ሰንበት ትምህርት ቤት ላይ ዋናዎቹ አመራሮቹ ተሐድሶዎች የሆኑና ግን እንዳይታወቅባቸው እነሱ ተሐድሶች ሆነው ለቤተክርስቲያን ጥብቅና የቆሙ መስለው ተሐድሶን እናባረራለን በሚል ሰበብ ትክክለኛ አገልጋዮችን የማባረር፣ ትክክለኛ አገልጋዮችን የማሳደድ፣ የማስወጣት ስራ ውስጥ እየሰሩ ነው ያሉት። እኔ በጣም ነው የገረመኝ። ትንንሽ ገና አዲስ ትንሽ ናችሁ ገና ከተሰሩ ቤተክርስቲያኖቹ ገና ቅርብ ጊዜ የሆኑ ሰንበት ትምህርት ቤቶች ላይ ደግሞ የመግባት ይህን ማህበረ ቅዱሳኖችና ሌሎች ብታስተውሉ ደስ ይለኛል። አጥኑት። እናንተ የሰንበት ትምህርት ቤት ማደራጃ መምሪያ ማህበር ብላችሁ ስም ስላላችሁ፣ እንዲሁም የአብነት ትምህርት ቤት ላይ ትኩረት ስለምታደርጉ፣ ብዙ ጥናታዊ ጽሑፎች ስለምታቀርቡ፣ አዳዲስ የሚሰሩ ቤተክርስቲያኖች በተለይ እንደዚህ ሰማዕታት ያሉበት ለምሳሌ እንበልና እንደ ምሳሌ ነው፣ እዛ ቦታ ላይ አለ ሳይሆን ምሳሌ ነው። አዲስ የተሰሩ ቅርብ ጊዜ በችግር በመከራ በምናምን ምክንያት ችግር ተፈጥሮበት ቤተክርስቲያኑ ላይ ይሰራል አይሰራም፣ ቦታው ላይ ቤተክርስቲያን ይሰራል አይሰራም ተብሎ ሰው የሞተበት ቤተክርስቲያን አለ አይደለም። ከዛ መሰረት ተጥሎ ቤተክርስቲያኑ ሲቋቋም ሰንበት ቤትም ይቋቋማል። ክፍለ ሀገርም ይሁን ገጠርም ይሁን አዲስ አበባ ይሁን የትም ቦታ ሲቋቋም ሰንበት ትምህርት ቤት ኮርስ እንማር ወይም ይቋቋም ተብሎ መጀመሪያ የመጡትን ሰዎች check ማድረግ አለባችሁ። ይህ ሀሳቡን ያመጡት ሰዎች በኋላ ላይ ደግሞ የገቡትን ጥሩ ጥሩ ቦታ ላይ የተቀመጡት ሰዎች check አድርጓቸው። ከዛ የሚመጡትን ወጣቶች በሙሉ እየተቀበሉ ብቻ ወዴት የሚያዘዋውሯቸው? ወደ ተሐድሶ ነው የሚያዘዋውሯቸው። በተጨባጭ በመረጃ ማለት ነው። እኔ ገጠመኝ ብዬ ዛሬ የማቀርብላችሁ ይሄን ነገር ጥንቃቄ ተደርጎበት ጥናት እንዲደረግበት ስለምፈልግና እውነት ቤተክርስቲያን ሲጎዳት የነበረው ውጭ ያለው ብቻ አይደለም ውስጥ ያለውም ጭምር እንደሆነ እንድታውቁ ስለምፈልግ ነው። እና ዝም ብዬ ስለ መንፈስ ብቻ አይደለም የማወራው። መንፈስ ረቂቅ በሆነ መንገድ እንዴት አድርጎ ትውልዱ እንደሚያጠቃ ነው። ይሄ ልጅ ጸበል መጠመቅ ሲጀምር ቪዲዮውን ሲያሳያቸው ደነገጡ። የምርህን ነው እውነት አንተ አውቀህ ወደ ኦርቶዶክስ ከሄድክ በኋላ የሆነ በቃ system እየሰራህብን ይህን ትምህርት አዳምጡ። እኔ በቃ ከዚህ በላይ ሰውየው እንዲያደርግ ነበረ እንዲያደርግ ነበር እንዲያደርግ ነበር አይደለም። አዎ ይኸው የገባብኝ ይሄ ነው። እኔ ሁሉ ነገር ይቅርብኝ። ለምን ለማኝ ሆኜ ጸበል ቦታ ሆኜ አልኖርም? እግዚአብሔር አያደርገኝም እንጂ ወደ ኦርቶዶክስ ይቅርታ ብዬ እገባለሁ። እግዚአብሔር ይሰማኛል፣ ቤተክርስቲያን ትቀበለኛለች። ከተቻለ መድረክ ላይ ዘምራል። ካልሆነ ግን የግዴታ ወደ ኦርቶዶክስ መጣሁ ማለት ተመልሼ አገልግሎት ላይ ገባሁ ማለት አይደለም። ነጋዴ ሆኜ ወይ ደግሞ ትምህርት ተምሬ የሆነ ኮሌጅ ተመርቄ ስራ መስራት እችላለሁ። ግን ወደ ቤተክርስቲያን መመለስ እፈልጋለሁ አለ። አስቡት፣ ከሁለት ነገር ነው የሚመለሰው። አንደኛ ከኦርቶዶክስ ውስጥ እያለ ቅብአት ነበረ። እንግዲህ አስቡት፣ ኦርቶዶክስ ነበረ፣ ቅብአት ነበረ። ለምን? የሰውየው ተከታይ ስለነበረ። ሁለተኛ ተሐድሶ ሆነ። ከዛ ፕሮቴስታንት፣ ይኸውም ሶስት ነገር ማለት ነው። ከነዚህ ሁሉ ተመልሶ ነው ኦርቶዶክስ የሆነው። ክርስቲያን የተዋህዶ ልጅ ነው የሆነው። የአንዲት ቤተክርስቲያን ልጅ። በቃ በሁሉም አገር ብትሄዱ አንዲት ናት፣ አሐቲ ቅድስት ቤተክርስቲያን ኩላዊት ናት። እና ይችን የሆነች ቤተክርስቲያንን መጥቶ ሊያገለግላት መመኘቱ በራሱ በቂ ነው። ግን ተጠምቆ መንፈሱ ተያዘለት። እኔ በጣም የገረመኝ ነገር በመጣበት ቀን ነው የጮኸው። በመጣበት ቀን ሊጠመቅ ብሎ በመጣበት ቀን ስልኩን ሲያሰርገው በቃ ገባው፣ ወዲያውኑ ገባው። የመንፈስ ስራ መሆኑ ገባውና ስልክ ካሁን በኋላ አልፈልግም፣ ሲም ካርድ አልፈልግም ብሎ በጓደኛው በጸበልተኛ ጸበልተኛ በሆነ ጓደኛው ነው የሚደውልልኝ። እኔ ጋር ሄጄ ሁሉ ሳየው ሁለት ነው ሶስት ጓደኞችን አምጥቶ አብሮ እየተጠመቀ ነው። አያውቁትም። ጸበል ቦታ ላይ ያሉ ሰዎች እሱ ታድሶ እንደነበረና ምን አይነት ሰው እንደነበረ አያውቁም። ምናልባት ቢያውቁ ወሬው ሊናፈስ ይችላል። አንዳንድ ቲክቶከሮች ቪዲዮ ቀርጾ እገሌ እኮ መጥቷል እኛ ጋር ነው ሊሉ ይችላሉ። እና እባካችሁን ሶስት ሰዎችን አስጠነቅቃለሁ። ሶስት ድርጅቶችን፣ ሶስት ከኦርቶዶክስ ውጭ፣ አንደኛ ቅብአቶችን እንደ ድርጅት ስለማየው፣ ሁለተኛ ካቶሊኮችን፣ ሶስተኛ ፕሮቴስታንቶችን። ፕሮቴስታንቶችን ከተሐድሶች ጋር አብሬ አስተባብሬ የምናገረው። ቅብአቶች እባካችሁ በቤተክርስቲያናችን ላይ ሸቀጥ አቁሙ፣ ንግድ አቁሙ፣ ታቦት አቁሙ፣ ህዝቡን ገንዘብ መለመን አቁሙ። ቅብአቶች መድረክ ቦታ ይዛችኋል። ህዝቡም ሊነቃ ይገባል። በገንዘብ፣ በድብትርና፣ በሙስና፣ በዝሙት፣ ጸበል በመርጨት ሰበብ በየቤቱ እየሄዱ ሴቶችን አስገድዶ የሚደፍሩት የታወቀ ነው። ትክክለኞቹ ቄሶች ይሄን አያደርጉም። ወይ መንፈስ የተዋረሱ ደብተራዎች ለገንዘብ የተገዙ ወይ ደግሞ በእንደዚህ አይነት የሌላ እምነት ተከታይ የሆኑ ናቸው ይሄን የሚያደርጉት። አስተውላችሁ አዳምጡ። ሌላው በካቶሊክ እምነት ውስጥ ያላችሁ አገልጋዮች እናንተም ጋር ደብተራዎች አሉ። የትኞቹ ደብተራዎች ናቸው? የጥንቶቹ በኦርቶዶክስ ውስጥ የነበሩት እናንተ ጋር የሚመላለሱት ደብተራዎች ናቸው። ይህን ስናገር ዝም ብዬ አይደለም። ሁለት ቦታ የሚያገለግሉትን እዩዋቸው ምን አይነት ሰዎች እንደሆኑ ከገንዘብም ከምንም አንጻር እዛም እዚህም። እኔ አስታውሳለሁ ብሔራዊ ቲያትር አጠገብ ያለው የካቶሊክ church ይመላለስ የነበረ ታውቁታላችሁ። ብሔራዊ ቲያትር አካባቢ ያለው የካቶሊክ church እዛ ይመላለስ የነበረ አንድ የሆነ ደብተራ፣ ደብተራ መሆኑን በደንብ ነው የማውቀው። መጀመሪያ እንዲያውም እኔ ደብተራ መሆኑን ነው የማውቀው። ቶማስ ይባላል። ስሙን የተናገርኩት አውቄ ነው፣ ሆን ብዬ ነው፣ ስራ ስለሚሰራ ነው። ደብተራ ነው፣ ጠንቋይ ነው። እና በጣም ነው የሚገርመው። ብዙ ቦታ እየዞረ የመናፍስት አሰራር በጣም ብዙ በይፋ በገሃድ ለማውራት ይሞክርና ይሄ ነገር ግን እንደዚህ ጥሩ ነው ምናምን እለዋለሁና በቃ ሰላም ብሎ ለማለፍ ይፈልግና እኔን ደግሞ ወደዛ መስመር ለመክተት ይሞክር ነበረ። ድሮ ነው፣ በፊት ነው እንግዲህ ገና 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 ድሮ ድሮ። እና አሁን ላይ ሳየው ደግሞ ያለበት ቦታ በጣም አደገኛ ቦታ ላይ ነው። በካቶሊክ church ውስጥ በጣም አደገኛ ቦታ። ኦርቶዶክስ ያልኩ ደብተራ ኃይለኛ ደብተራ ነበር። አሁንም ድረስ እንደዛው ነው። ያስደነግጣል። Maybe እንግዲህ በስም ተመሳሳይ ሌላ ቶማስ ሊኖር ይችላል። ግን እኔ ይህን የተናገርኩት ጥንቃቄ እንድታደርጉ ነው። ጥንቃቄ እንድታደርጉ ነው። ሌላው የፕሮቴስታንትና ተሐድሶዎች ይህን እየሰማችሁኝ ነው። በተለይ ፕሮቴስታንቶች ተጠንቀቁ አይደለም እላችሁ። መጀመሪያም ከኦርቶዶክስ የወጣችሁ ስለሆናችሁ ከኦርቶዶክስ መውጣት ማለት ኦርቶዶክስን መሳደብ ማለት ነው። በእናንተ በፕሮቴስታንቱ፣ በውጭዎቹ ፕሮቴስታንት ማለት የራሳቸው church እንትን ከፍተው ዝም ብሎ በቃ ማምለክ ነው። ዝም ብሎ የሚጠሩትን ጌታ ብሎ የሚጠሩትን ዝም ብሎ ማምለክ። ኦርቶዶክስ ውስጥ ግን እኛ ጋር ግን የኢትዮጵያ ኦርቶዶክስ የነበሩት ፕሮቴስታንቶች ሲወጡ ቀጥታ target የሚያደርጉት ስድብ ላይ ነው። በቃ ሲወጡ ምን አይነት መንፈስ እንደሚገባባቸው ደግሞ ምን ያህል በቀል እንደሆነ የምታውቁት በዚህ ነው። የነጮች መንፈስ እርስ በርስ እዛው ይግማማል። እኛ ጋር ስትመጡ ግን የነበረባትን ቤተክርስቲያን በመሳደብ ነው ግብሩን የሚያገኘው መንፈሱ። ግብሩን ያገኘ ብዙ አይነት ግብር አለ። ዶሮ፣ በግ፣ በሬ፣ ከዛ ምላስ ስድብ ማለት ነው። ይሄ ራሱ ግብር እኮ ነው። የእውነት ትዝታው ሳሙኤል፣ እነ ኤርሚያስ፣ እነ ምናምን መነኩሴ መስለው የቤተ ክርስቲያናችን ልብስ ለብሰው መጥተው ሙልጭ አድርገው የሚሰድቧት አሉ። ቆሞስ መስለው ትልልቅ አባቶች አይታችኋል። ኢየሱስ ብቻ ነው ምናምን እያሉ የሚጮሁ አሉ። አቤት ኦርቶዶክስ ምን ብላ ይሆን ታዲያ በዚህ ጉዳይ ላይ መልስ የሚሰጥ እኮ ጠፍቶ አይደለም። ብዙ ጊዜ የተለያየ አይነት ጥያቄዎች ይነሳሉ፣ ግን መልስ መስጠት አቅቷቸው ሳይሆን ይዘቅጥባቸዋል፣ ይወርድባቸዋል። አባቶች ሊቃውንት እንትኑ ይቀልባቸዋል ክርክሩ፣ ከዛ ትውት ያደርጉታል። ህዝቡ ምን በዚህ ጉዳይ ላይ ከተሸወደ በእውነት ሞኝ ነው። ምክንያቱም የታወቀ ነገር ነው። ምን ጠጥተው እንደነበረ፣ ምን አብሾ ጠጥተው እንደነበረ ኦርቶዶክስ ውስጥ ያሉ የታወቀ ነው። ሁሉም የሚለፈልፉት እና ግብሩን የሚያገኘው የእናቱ ዛር በልጅነት የገባበት የዝሙት መንፈሱም በኃጢአት የገባው መንፈስ ግብሩን የሚያገኘው ከምላሳቸው ላይ ነው። ዘመናዊ ሆኖ ስልቱን ቀይሮ ማለት ነው። እና እባካችሁን ፕሮቴስታንቶች ከኦርቶዶክስ ነው የመጣ ነው ብለው አገልጋዮች እናንተ ጋር ሲያገለግሉ በእውነት በትክክል ይሄን ነገር አጣሩ። ስታጣሩ ግን ለምንድን ነው አባሯቸው ማለት አይደለም፣ ወይም ደግሞ አታባሯቸው ማለት አይደለም። እናንተ ጋር ያለው የክህደቱኛ አዳልሞቴ ነው ብዬ የምጠራው እንግዲህ እና መናፍቃን ጋር ያለው መንፈስ ደብተራዎቹ ጋር ካለው መንፈስ ጋር ተስማምቷል። አብራችሁ እያገለገላችሁ ነው ያላችሁት። ይሄንን ደግሞ ራሳቸው ፓስተሮች አሁን እንትን እያሉ ነው፣ እየተቹ እየነቀፉ ነው ያሉት። በአሁኑ ሰዓት አሉ የተባሉ ነቢያቶች ምን አይነት አስተሳሰብ እንዳላቸው፣ በአሁኑ ሰዓት ያሉ ፓስተሮች፣ በአሁኑ ሰዓት ያሉ አገልጋዮች ምን እያደረጉ እንደሆነ የራሳቸው የገዛ ፓስተሮቻችሁ እየተናገሩ እያጋለጡ ነው ያሉት። በጣም ነው የሚገርመው። ማለት በሚገርም ሁኔታ እኔ ራሴ ለመረዳት እስከሚከብደኝ ድረስ ከቀን ወደ ቀን ስልታቸው እየተቀየረ መጥቶ ኦርቶዶክስን ወደ መደገፍ ምናልባት ecumenical ወይም ecumenism ሊሆን ይችላሉ ብዬ አስባለሁ እነዚህ ሰዎች ሰባኪዎቹ እንጂ ዝም ብሎ ከመሬት ተነስተው ኦርቶዶክስን አግዘዋት ደግፈዋት እንደዚህ ይሰብካሉ ብዬ አላስብም። እነ ፓስተር ቸሬ ሌሎችም ሌሎችም አሉ እንደዚህ ኦርቶዶክስን አትስደቡ፣ እኛም መጀመሪያ ማነንና ነው ምናምን ብሎ ሲል ስብከቱ ደስ ይላል፣ ጥሩ ነው። ግን ያንንም መጠራጠሩ ጥሩ ነው። ዝም ብሎ ጥርግ ያለ ነገር ይሄ እኮ ጥሩ ሰባኪ ነው፣ ጥሩ ፓስተር ነው፣ ጥሩ ንግግር ይናገራል፣ ኦርቶዶክስን ይወዷታል እኮ ተመልከቱ፣ ስሙ እየተቆረጠ ይለጠፋል። ግድ የላችሁም። ይሄንንም ነገር አስተውሉት። አሁን እኔ ፓስተር ቸሬ ስል ምንድን ነው እነዚህ ደብተራ የተባሉትን ሰዎች ሐሰተኛ ፓስተሮች የሚባሉትን ወይም ሐሰተኛ ነቢያት የሚባሉትን ስለነቀፈ፣ የሚሳደቡ ፕሮቴስታንቶችን፣ ችግር ያለባቸው ፕሮቴስታንቶችን ስለተናገሩ ብቻ የእኛ ደጋፊዎች ናቸው ማለት አይደለም ለማለት ፈልጌ ነው እንጂ ሌላ ነገር እንድትናገሩ አይደለም። ያ ማለት ጥንቃቄ ልታደርጉበት የሚገባ ነገር አለ። ከብዙዎቹ ውስጥ የተወሰኑ ጥቂቶች ecumenical ኦች አሉ፣ የማጠጋጋት ስራ የሚሰሩ ከሴትም አሉ። ማለት እኔ ጴንጤ አይደለሁም፣ እኔ ፕሮቴስታንት አይደለሁም፣ እኔ ሃይማኖት የለኝም፣ እኔ እምነት ነው ያለኝ ምናምን ብሎ ወደ ማለት መጥተዋል። ህዝቡን መረን የሆነ ወደ አንድ የመጠቅለል ነገር ውስጥ የመጡ አሉ። ከሴትም ለምሳሌ እኔ አሁን ሶፊያ ሽባባው ስትናገር ሰምቻታለሁ። ዶክተር ወዳጄነህ ሲናገር ሰምቼዋለሁ። እነዚህ አሉ በጣም ብዙ ፓስተሮች፣ ማነው ስሙ ቸሬ፣ ሌሎችም ሌሎችም ፓስተሮች ወደ መስመር ኦርቶዶክስ ውስጥ ሆነው ራሱ እንዲህ አይነት አስተሳሰብ ያላቸው ሰዎች አሉ። የመጠጋጋት ነገር፣ የማጠጋጋት ነገር እምነት ብቻ ነው ሃይማኖት አያስፈልግም የምትለው ነገር ወደ ምን እንደመጣች አይታችኋል። ከባድ ነው። እኔ አሁን ስም የምጠቅሰው already በዝና ውስጥ ያሉ ሰዎች ስለሆኑ ብቻ እንጂ ስማቸውን ያልጠቀስኳቸው ከስር በጣም ብዙ ሰዎች አሉ። Ecumenical ውስጥ የገቡ ወደ አንድ ecumenism ወይም ደግሞ አንድ ሃይማኖት ሁሉንም እስልምናንም ኦርቶዶክሱንም ፕሮቴስታንቱንም ምኑንም አንድ ለማድረግ የሚሞክሩ ሰዎች አሉ። ይሄንን ተወው እስቲ ለጊዜው። ይሄ ልጅ ጸበል ቦታ ላይ መጠመቅ ከጀመረ በኋላ ድጋሚ ደወለለትና በቴሌግራም ላይ በዚህ በዚህ ቁጥር የላኩልህን ቪዲዮ እየው ብሎ ቪዲዮ ላከለት። መልስ አልመለሰም ፓስተሩ ወይም ደብተራው። አሁንም እንደገና ሌላ ቪዲዮ ላከለት ስም ጠርቶ ምን ያደርግ እንደነበረ፣ እንዴት እንደተዋረሰው። ዲያቆኑ በጣም ጎበዝ ሆኗል። በቃ በጣም ነው የሚሰግደው። ዘማሪ የነበረው ልጅ ማለት ነው። ይሰግዳል፣ እንደ መንኮራኩር ነው የሚሰግደው። ጸበል ቦታ ላይ እንደሱ የሚሰግድ የለም ማለት ይቻላል። በጣም ነው የሚሰግደው፣ ጎበዝ። እና መንፈሶቹ ስልችት ብሏቸው አንድ ቀን የደብተራው ሚስጥር ዝርግፍ አድርገው አወጡት። እዛ ጸበል ቦታ ላይ አወጡት። ግን ማንም ሰው የሰማው የለም። እንዲህ ነው፣ እንዲህ ነው፣ እኛ እንዲህ ነው የምናደርገው ምናምን ነው። ይሄ ልጅ ብሎ አልተናገረም። ይሄ ልጅ አላለም። እኛ እንዲህ ነው የምናደርገው፣ እንዲህ ነው የምናደርገው፣ እንዲህ ነው የምናደርገው ብሎ ሲናገር መንፈሱ ብቻውን በተሐድሶ ላይ የሚሰራውን ስራ የሚያወራ ነው የመሰላቸው። እና ልጁ ደግሞ ዝም ብሎ መናፍቃን ጋር እዛም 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 በመልከስከሱ የገባበት መስሏቸዋል እንጂ አልተረዱትም። ያጋልጦት ነበር ልጁን ራሱ። Maybe የሰማ የቀረጸም ሊኖር ይችላል። በዚህ አጋጣሚ ግን ቪዲዮዎች ሲልክለት አይሰማም፣ አይመልስለትም። ለምንድን ነው መልስ ማትመልስልኝ ይለዋል። እኔ ያለሁት ጸበል ቦታ ላይ ነው። እኔ ያለሁት አንተ የላክብኝ መንፈስ እያስወጣሁ ነው። እጅግ በጣም ብዙ ወጣቶችን ከኦርቶዶክስ ወስደሃል። ንስሐ ትገባ እንደሆነ ንስሐ ግባ እያለ ደብዳቤ ይጽፍለታል። ማለት በ text እያደረገ፣ ፎቶ እያነሳ፣ ፊቱ ላይ ያለውን የወጣበትን፣ እንደገና ሰውነቱ ላይ የወጣበትን፣ ጀርባውን በመቁጠሪያ ሲቀጠቅጥ እንዴት አድርጎ መንፈሱ እንደሚይዘው እያደረገ ፎቶ እያነሳ ይልክለታል። መጨረሻ ላይ ፓስተሩ ደወለና እኔ አሁን አንተ የምትለው መንፈስ እኮ ክጄዋለሁ አለው። በቃ እቺን ድምፅ ነበር የሚፈልገው፣ በድምፅ ነው የላከለት። አሁን አንተ የምትለው መንፈስ እኮ ክጄዋለሁ፣ እኔ አሁን ጌታን እያገለገልኩ ነው አለ። አይደለም፣ አሁንም እየላክ ነው። መቼ ነው የመጣኸው ስለው 10 ቀን ሆኖኛል እያለ ነው። ከዛ በኋላ መልስ መልሶለት አያውቅም። መንፈሱ መቼ ነው የመጣኸው ስለው 10 ቀን ሆኖኛል እያለ ነው። አታጭበርብረኝ፣ አትዋሸኝ እያለ ይሄ ልጅ በጣም በተደጋጋሚ ለጓደኞቹ ይናገራል። ፓስተሩ ወይም ደብተራው ባይመለስም በሱ ልጅ ግን ስድስት ልጆች ተመልሰዋል። ሰባተኛው እንግዲህ አምጾ እምቢ ብሏል። ማለት አላምንም አይነት ነገር ነው። ችግር የለውም፣ አንድ ቀን ይመጣል። ይሄን ገጠመኝ ከሰማ በኋላ ስድስት ልጆችን ከተሐድሶዎች ውስጥ ነጥቆ አወጣ። በሰንበት ትምህርት ቤት ውስጥ ያገለግሉ የነበሩ ሁለት ሴቶች እዛ ሄደው በተሐድሶዎች አዳራሽ ላይ ነጭ በነጭ ለብሰው የዓመት በዓል ጊዜ እንዲያውም ካሉት ከቪዲዮዎች ውስጥ አንዷ እዛ ውስጥ አለች፣ ቆማ ታገለግል ነበረ። እኔ አይቻታለሁ። እና ከጠቆመኝ በኋላ እኔም አንዳንድ ነገሮችን ለማየት ለማስተዋል ሞከርኩኝ። ሄጄ ለማናገር ምናምን ስሞክር ፈሩ። ለምን? በጣም የሚያስፈራ ብዙ ነገር አለ። የመንፈስ ነገር ያስፈራቸዋል። የ financial የ fund ነገር ብዙ ገንዘብ ወስደዋል። የተፈራረሙት ነገር አለ። ከዛም አልፎ ደግሞ በኮሚቴ የተደራጁበት ጉዳይ አለ። ወደ ኦርቶዶክስ ሄዱ ሲባል የሚሰማው ነገር በጣም ከባድ ነው። እና አግብቼ ወደ ሆነ ሀገር ሄጄ ነው በቪዲዮ በቴሌግራም ድምፅ ማሰማት የምፈልገው ነው የሚሉት። በተለይ አንዷ ሴትና ሶስት ወንዶች፣ የተቀሩት ችግር የለውም ቃላቸውን ሰጥተውኛል እና ይፈራሉ። አሁን ይሄ ልጅ ጸበል ቦታ ላይ ነው ያለው። አሁንም እየነጠቀ ነው ያለው። እግዚአብሔር ስሙ የተመሰገነ ይሁን። በእውነት አናምንህም ያሉት ጓደኞቹ በዛው ውስጥ ሆነው አብረውት ሊሰሩ እንደሚችሉ፣ እውነት ከሆነ ይሄ ጉዳይ ሰውየው ደብተራ ከነበረ፣ እኛን ሲያጓጉዘን የነበረው ሰውዬ ደብተራ ከነበረ፣ አሁንም መንፈስ እንደሚልክብህ ካወቅን በራሳችን ዘዴ ከደረስንበት እጅግ በጣም ብዙ ሆነን ነው የምንመጣው ወደ ኦርቶዶክስ ነው ያሉት። እጅግ በጣም ብዙ። እስከዛው ድረስ ግን ገጠመኝ አዳምጡ ብሏቸው ገጠመኝ ያዳምጣሉ፣ ይደዋወላሉ። በጣም ነው የሚደዋወሉት። ለዚህ ነው ጨርሰው ወደ ኦርቶዶክስ ሲመጡ እዚህ ያሉት በደንብ መድረክ ሰጥተው የማይቀበሏቸው እዚህም እዛም ስለሚደውሉና ስለሚደዋወሉ ስለሚነጋገሩ ነው። እኔም ነግሬያቸዋለሁ። እዛ ስትገቡ መታየት የለባችሁም ሳይሆን የምትገቡበት ዓላማ ካላችሁ አትፍሩ። ወደዛ ሄዳችሁ ነፍሳትን ለማምጣት ከሆነ አትፍሩ። ሄዳችሁ መጀመሪያ ምንም አልሆናችሁም። ግን አሁን እንደ ጥራጊ ቆሻሻ ላይ የተጣላችሁት፣ እንደ ተመጠጠ ሸንኮራ ላይ የተጣላችሁት፣ ወሰዷችሁ። ከኦርቶዶክስ ብዙ ተሐድሶች እንደዚህ ሄዱ ተባለ። ትልልቅ ትልልቅ በቃ እንትኖች ተዘጋጁ፣ ፕሮግራሞች ተዘጋጁ፣ የተለያዩ ኮንሰርቶች ተዘጋጁ። እናንተ መጣችሁ ተብላችሁ ድምቅ አለ። ከዛ በኋላ ጨለመ፣ ብርድ ነው የሚለው እና የአየር ጨዋታ ነው። በቃ ይሄ የአየር ሰዓት መሸፈኛ ፈንድ ማግኛ ነው የሆናችሁት እናንተ ለተወሰኑ ሰዎች። እና ወደ እውነታው ስትመለሱ ግን ኦርቶዶክስ ውስጥ ሆኖ መጾም፣ መጸለይ፣ መስገድ ውጤታማ ያደርጋል አያደርግም የሚለው ነገር ሳትሞክሩት ስለሆነ የሄዳችሁት፣ እስቲ የማዬ የአባዬ መንፈስ ለምን ዳረገኝ፣ ለምን ለምን ነገር አሳልፎ ሰጠኝ የሚለው ነገር ቆም ብላችሁ አስተውሉት ብዬ የምናገረው ነገር በደንብ ነው የጠቀማቸው። ጥቅስ በፍጹም ማንሳት አልፈልግም ያሉት፣ በጥቅስ መከራከር አልፈልግም፣ ምክንያቱም ኦርቶዶክስን እናውቃታለን፣ ስንሄድ እኛ ራሱ ለምን ብለን እንደሄድ እናውቀዋለን ያሉት። ተመስገን ከድካም አተረፉኝ። በእርግጥ ጉንጭ አልፋ ነው በጥቅስ ብንከራከር። እኔ ወደ ኦርቶዶክስ ከተመለሱት ከ3000 ነው ከምናምን ከ3000 በላይ የሆኑ ፕሮቴስታንት አብዛኞቹ ገጠመኝ ሰምተው በክርክር በጣም ጥቂት ናቸው፣ ግን ገጠመኝ ሰምተው ጠላታቸውን አውቀው ነው የተመለሱት። እና ዛሬ እባካችሁን ወልደ ዮሐንስ እና ሀብተ ጊዮርጊስ፣ ሀብተ ጊዮርጊስ አሁን የመጣ ልጅ ነው። ወልደ ዮሐንስ ብላችሁ በጸሎት አስቡት ወንድማችንን። በሚያደርጋቸው ነገሮች ውስጥ ብዙ ጓደኞቹ እየመጡ ጸበል ቦታ እየጠየቁት ከሰውነት ተራ ውጭ የወጣ እየመሰላቸው ያዩትና እንዲህ ያደረገኝ ግን የደብተራው መንፈስ ነው። በጊዜ ከነቃችሁበት እናንተ እንደኔ አትሆኑ። እኔ ወድጄ ፈቅጄ ስለተዋረስኩት ነው እንደዚህ ያደረገኝ። ወድጄ ፈቅጄ ስለተዋረስኩት እንደዚህ ነው የሚለው። እንደዚህ የሚያደርገኝ እኔ ራሴ ስለተሳተፍኩበት፣ እናንተ ግን ምንም አታውቁም። ተወሰዳችሁ፣ በመንፈስ ኃይል ተወሰዳችሁ እንጂ ሌላ የተሳተፋችሁበት ነገር የለም። እና በጊዜ ንስሐ ግቡ ይላቸዋል። እና እነሱ ራሱ እሱ አሁን እንዳለበት ሁኔታ ድቁስቁስ የሚሉ የሆነ በቃ በጣም ክስት የሚሉ በጾም በጸሎት እምነት ተቀብቶ ራሱን የሆነ ኮፍያ ነገር አድርጎ ቁጭ ብሎ ጸበል ቦታ ላይ ታማሚ ሆኖ ሲያዩት እንደዛ የሚሆኑ መስሏቸው ይፈራሉ። ግን እንደዚህ አታስቡ ይላቸዋል። ያ አይደለም፣ ኑ ተጠመቁ፣ ንስሐ ግቡ፣ በቃ ወደ ነበረው አገልግሎታችሁ ተመለሱ። ይሄ ነው የእሱ ትልቅ አስተምህሮ። ቤተሰቦቼ እኔ ሁለት ነገር ተናግሬ ትምህርት መጨረስ እፈልጋለሁ። አንደኛ ወንድማችን በተመለከተ፣ ሁለተኛ በዘመኑ ያሉት ደብተራዎች፣ ወላዋይ ደብተራዎች። ወላዋይ ስላችሁ በኦርቶዶክስ ውስጥም በፕሮቴስታንት ውስጥም በተሐድሶ ውስጥም የሚያጫውቱ አሉ። ገንዘብ ጨዋታ የሚያጫውቱ አስቡት። G+3 ሁለት ቤት አለው። እዚህ ማንም የማያውቀው እኮ ነው። ፓስተር ነው። ውጭ ሀገር የራሱን church መስርቷል። እዚህ ደግሞ ሲመጣ በክብር ነው የሚቀበሉት። እግዚኦ መሐረነ ክርስቶስ። በእውነት ምን ያህል እንደተሸወዱ የምታውቁት ፕሮቴስታንቶች በዚህ ነው። በቃ ሙሉ ወንጌል፣ መሰረተ ክርስቶስ ያውቁታል ይህን ሰው። Only Jesus እዚህ ማነው ስሙ የሆነ church አለ ወደ ካሳንቺስ አካባቢ ራሱ አሳትፈውታል ቆይቷል። እና በድብትርናው መድረክ አግኝቷል። በድብትርናው ገንዘብ አግኝቷል። በድብትርናው ፕሮቴስታንቶችን ተቆጣጥሯቸዋል። ተመልከት ናእይ ብሎኝ ስጨብጠው ምን አይነት ነገር እንደሚመጣ ተመልከት ብሎኝ እኮ ይዞኝ ሄደው ነው የሚለው እሱ። ከዛ ሰላም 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 ብሎ ቅፍ አድርጎ ሰላም ብሏቸው ከዛ በኋላ ቁጭ ይላሉ። ቼኩን ነው ብድግ የሚያደርገው። በቃ ስንት ይጻፍልህ ብሎ እንደዚህ ነው የሚለው። ምን ትሉታላችሁ? ለዚያውም ቸርቹን የመሰረተው ሰውዬ ነው እንግዲህ እንደዚህ የሚያደርገው። ይሄ ደብተራው የሄደበት ሰውዬ ቸርቹን የመሰረተው ሰውዬ ነው እንደዚህ የሚያደርገው እና ከባድ ነው እንግዲህ በጌታ ካመንና ድኛለሁ ብሎ የሚያስብ ሰው ከሆነ ይሄ መንፈስ እንዴት ሊጫወትበት ቻለ? እና እዚህም እዛም የሚያጫውቱ ሰዎች አሉ። ራሳችንን እንጠብቅ ቤተሰቦቼ። ሌላ እምነት ውስጥ የገባችሁ በተለይ አንዲት በጣም aggressive የምትሆን ፕሮቴስታንት አለች። ስትናገር no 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 እንደዚህ አይደለም ኢየሱስ እንደዚህ ማማን ብሎ ትጨቃጨቅ ነበርና ይህን የት ምን ሆነሽ ነው? እኮ የመጣሁት እኮ ሌላ ጉዳይ ነው፣ ተረጋጊ እንጂ። አንድ ጊዜ እኔ በመሄዴ ደስተኛ አልነበረችም እና የማስተላልፈውን ትምህርት ስለምታውቅ no አንተ ለጥሩ አልመጣህም አለችኝ። Okay እሺ፣ እኔ ግን ሰው ፈልጌ ነው የመጣሁት አልኳት። ማንን ፈልጋችሁ? የገሌ ገሌ። ገባችና ትፈልጋለህ፣ ከእሱ ጋር ያለህን ጓደኝነት ትናገራታለህ። እንትን እኮ ናት፣ ምእመን እኮ ናት፣ አገልጋይም አይደለችም ምንም አይደለችም፣ ዝም ብላ ተሳታፊ ናት። ከዛ ማነሽ አንቺ አላት እንደዚህ ብሎ ማነሽ አንቺ ምንድን ነው የምታወሪው? በቃ መምህር ተስፋዬ ፈልጎ መጣ። ከዛ ጠይቀኛል፣ መልስለታለሁ። ምን ነው የምታወሪው? ትመረመራለህ፣ ብዙ ነገር እያደረገ ነው እሱ ምናምን አለች። ከዛ አንድ ጊዜ ያዘችኝ አለ ይኸው ልጅ information ፈልጌ ወደ እነሱ ሲሄድ የሚያናገረኝ ልጅ ማለት ነው። ያዘችኝና ምንድን ነው የምታደርጉት ከዚህ ልጅ ጋር? ከኦርቶዶክስ ወደ ፕሮቴስታንት ሰው እያጋዘ ነው ወይስ አሪፍ ስራ እየሰራ ነው ወይስ ደግሞ ከኛ ወደዛ እየወሰደ ነው? እኔ አላምነውም ይሄን ሰውዬ፣ ይሄ ልጅ እኔ አልወደውም ምናምን ስትለው ጊዜ ምንም ያርግ አንቺ ምን አገባሽ አላት። እኔ ለዋናው ነገር ተናገር የሚቸገረኝ ምን ይመጣል አላት። Okay ስለዚህ ከዚህ የሆነ ነገር እያደረጋችሁ ነው። እናንተ ምን ይጠበስ በቃ። ልጁ ደግሞ እንደዚህ ነው የሚለው፣ ምንድን ነሽ አንቺ ለዚህ ቤት ምንድን ነሽ? መተሽ እኮ ፕሮግራም ተካፋይ ነሽ፣ ሌላ ምንም አታመጭም። ምንድን ነው የምትይው አላት። ከዛ የአምልኮ ስርዓት ላይ አለ፣ እዛ እነሱ ሲያመልኩ የአምልኮ ስርዓት ላይ የእግዚአብሔር ሰው ሆይ፣ የእግዚአብሔር ሰው እዚህ ቤት ውስጥ ሴራ የሚያሴርብህ ሰው አለ ምናምን እያለች እግዚአብሔር መንፈስ ገልጦልኛል ምናምን ብላ መድረክ ላይ ወጣች አለ። ከዛ በኋላ ምንድን ነው ማን ነው የሚያሴርብህ? እንዲህ የሚባል ይኸው በመካከላችን ያለ አገልጋይ ሴራ እያሴረ መምህር ተስፋዬ ከሚባል ሰው ጋር እንዲህ እንዲህ እያሴረበው ሰው ጊዜ ከዛ በኋላ የመምህር ተስፋዬ መንፈስ የተመታ ይሁን ወጋው ምናምን ምናምን ብሎ ተጮኸ። በቃ እዛ ቦታ ላይ በጣም የሚገርማችሁ ነገር እነሱ መምህር ተስፋዬ ወጋው ካሉ በኋላ አምስት ሰዎች ወደኛ መጡ። በእውነት በጣም የገረመኝ ሲያንቀሸቀሻት ይዛት ወጣ። እግዚአብሔር መለሰው ጥፊ ሆኖ ለራሷ። እንዲህ ነው እንግዲህ እግዚአብሔር የሚያደርገው፣ ይማርካል እግዚአብሔር። አምስት ሰዎች ይህን ልጅ ናቲ ተብሎ መድረክ የተጠራ ከዛ ምንድን ነው የምታደርገው? አይ በቃ ሊጠይቅ መጣ። ጥያቄዎች ነበሩት በመጽሐፍ ቅዱስ ላይ። ከዛ ጠየቀኝ። ካፌ ቁጭ ብለን እናውራ፣ ከተመቸኝ እኔ ወደ እናንተ እመጣለሁ ምናምን ብሎኛል አለ። ፍጹም እኮ ውሸቱን ነው። ከዛ በጣም የገረመኝ ዘዴው ራሱ ገረመኝ። ቪዲዮ ሁሉ ተቀርጿል። ቪዲዮ ተቀርጿል። ከዛ ከለቀቁት አንድ ቀን ታዩታላችሁ። ከዛ ፕሮግራሙ ካለቀ በኋላ ቀስ ብለው ሾልኮ መጡና እዛ ፕሮግራም ላይ የነበሩ ሰዎች ፈልጌ ነበረ እዚህ ማለት ስልክን ፈልጌ ነበር። አምስት ሰው ስልኬን ወሰደ አለ። ማታ ቁጭ ብዬ አምስቱንም አናገርኳቸው አለ። አምስቱም ደወሉ ማታ። መምህር ተስፋዬን ታውቀዋለህ? አዎ። እንደው በእናትህ መጥቶ ነበር እዚህ? አዎ። ምን ሊያደርግ መጣ? ለምን ፈልጋችሁ ነው አላቸው። አይ እንደው የሚያስተምረውን ትምህርት አንዳንድ ነገሮችን አይ ነበርና እንዴት ታየዋለህ ሲል ጊዜ አንቺ እንዴት ታየዋለሽ? በቃ እንደዚህ ነው የሚጠይቃቸው። አንቺ እንዴት ታየዋለህ? አንተ እንዴት ታየዋለህ? አይ እኔ አንዳንድ ነገሮች ትክክል ናቸው። ከእምነቱን ተዉትና ኦርቶዶክስ መሆኑን ተዉትና ይህ ቤተሰብ ውስጥ የሚመለከው ዛሩ ምናምን የጎዳን አይመስላችሁም ይላሉ። Okay ነገ እናውራ፣ ችግር የለውም። አምስቱንም አንድ ቀን ቀጠራቸው። ከዛ መምህር ተስፋዬ ና ጉድህ ነው ያለኝ። ሄድኩኝ። ምንድን ነው ስለው አሁን የሚመጡትን ተመልከት አለኝ። እነዚህ የሚመጡት ከፊት የሚመጡት ሰዎች በሙሉ ከ church ነው የመጡት። ትናንትና እንደዚህ ተፈጥሮ ነበር ሲለኝ በጣም ደነገጥኩኝ። ከዛ አንተን ይፈልጉሃል ይኸው አናግራቸው ብሎ እኔ እዛ ሂድ ጥግ ተቀመጥ ብሎኝ መጥተው ከበቡኝ። ከበቡኝና ነው ልጁን ከበቡትና ከዛ አለኝ። ስመጣ ደነገጡ። እንዴ ሰላም ነው ሰላም ነው ሰላም ቁጭ አለ። በቃ መጠየቅ የምትፈልጉትን ጠይቁኝ አልኳቸው። ምንም አልቀራቸውም። ጠዋት 4 ሰዓት የተቀመጥን ጾም ነበር አጋጣሚ ታውቁታላችሁ፣ ፕሮቴስታንቶች የሚሰበሰቡበት ካፌ አለ ቦሌ ከኤድና ሞል ወደ ብራስ መስመር ላይ ማለት ነው። በእውነት ነው የምላችሁ 4 ሰዓት የተቀመጥን 11 ሰዓት የተነሳ ነው ከዛ ቦታ ላይ እዛው ቁርስ በልተን ምሳ በልተን እዛው መክሰስ በልተን ሶስት ጊዜ ነው የበላነው። ማለት በቃ እኔም አወራለሁ እነሱም ይጠይቃሉ፣ ይርባል ደግሞ እዛ ቦታ ላይ እና ደስ ይላል ፕሮግራሙ ደስ ይል ነበረ። እኔ አንድም አንድም የክርክር ጥያቄ አላነሱብኝም። ለምን የሚበልጥ ነገር በውስጣቸው የሚቆሰቁሳቸው ነገር አለ። መንፈሱ ምን ያደርግ እንደነበረና okay እሺ ምን ተረዳችሁ ስላቸው ጊዜ ልጁን ዞር ብሎ አዩት። ይሄ እኔን የሚያቀኝ ልጅ ማለት ነው መጀመሪያ ያመጣቸው ልጅ። ከዛ በኋላ አንድ ነገር ልናገር አለች አንዷ። እኔ ግን በእውነት ሄጄ እዛ ብጠመቅ ችግር አለው አለችው። ብጠመቅ ትፈልጊያለሽ? አዎ ትችያለሽ አላት። አንዷም ደግሞ እኔም ብጠመቅ አለች። ከዛ የተቀሩት ወንዶቹ እንዴ ሶስቱ ማለት ነው ማለት ተፈራርተን ነው እንጂ እኮ ብዙዎቻችን መጠመቅና ይሄን ነገር እኮ ማስወገድ ፈልገናል አለ። ከዛ ተስፍሽ በቃ አናግራቸው ብሎ ተነስቶ አልሄደም። ይሄ ልጅ በጣም ገረመኝ። ማለት እግዚአብሔር የራሱ የሆኑ ሰዎች አሉት፣ የራሱ የሆኑ ሰዎች አሉት፣ ነፍሳትን ማዳን የሚችልባቸው ሰዎች አሉት። ወደ ጸበል ቀጥታ ያመጣኋቸው እንውጣልን፣ ሌላ ካፌ ቀይርን፣ በሉ መጠመቅ ትፈልጋላችሁ? የትኛውን ጥምቀት ነው? ይሄ መንፈሱን ለማስወጣት ነው ወይስ ቄደር ተጠምቃችሁ ወደ ኦርቶዶክስ መምጣት የምትፈልጉት? አራቱም አንደኛዋ ብቻ እኔ እንትን ነው የምፈልገው። ምንድን ነው ቄደር አለችኝ። አይ ቄደር ማለት ድሮ ኦርቶዶክስ አልነበርሽ አልኳት። አዎ ኦርቶዶክስ የነበረ ሰው ፕሮቴስታንት ሲሆን ወይም እምነቱን ሲቀይር ከዛ ተመልሶ ደግሞ ወደ ኦርቶዶክስ ሲመጣ ድጋሚ አይጠመቅም። ይሄ የልጅነት ጥምቀት አይጠመቅም። ቄደር ተጠምቆ ነው ኦርቶዶክስ የሚሆነው። ለምን ጥምቀት አንዲት ናት። አንዴ ተጠምቀሻል በልጅነት ያንን የቆሸሸው ልብስሽ ነው የምታጸጂው እንጂ ድጋሚ አዲስ ልብስ አትለብሽም። ያው የልብሱን ታጸጂዋለሽ በቄደር የክርስትና ልብስሽን ምናምን ብዬ አስተማርኳት። ለማንኛውም ይቆየኛለች። አራቱ ግን ወደ ክርስትና አባቶች ጋር ወስጄ ክርስትና በሚነሳበት ቀን ወደ አባቶች ጋር ወስጄ ቄደር እንዲጠመቁ ተደርጎ ወደ መስመር መጡ።
እና ያቺ ያንቀዠቅዣት የነበረችው ሴት ስልክ ቁጥሯን ስጠኝ አልኩትና ስልክ ቁጥሯን ሰጠኝ። አመሰግንሻለሁ፣ እግዚአብሔር ያክብርልን፣ በእውነት በጣም ደስ ይላል አልኳት። ማን ልበላች? መምህር ተስፋዬ ነኝ። ወጋው በኢየሱስ ስም የተመታው አለች። ከዛ ምን ሆነሽ ምን ነው የምትወጊው እንዴ? ስነ ስርዓት አድርጊ እንጂ ተረጋጊ አልኳት። እስቲ እንደው ዩቲዩብን ገብተሽ አዳምጠሽዋል? ምን ከጥንቆላ ውጭ ምን ታወራለሽ? እርግጠኛ ነሽ ነፍሳት በአጋንንት እንደተያዙና በመጾም በመጸለይ በመስገድና ክርስቶስን በማመን እንደሚዳን አላስተማርኩም? እውነት ሰይጣንን አምልኩት ነው ያልኩት። ለምንድን ነው ጽንፍና ቁንጽል እውቀት የምትይዙት ምናምን ብዬ አንዳንድ ነገሮች ለማስረዳት ሞከርኩኝ። አሁን ለምን ደወልክ አለችኝ። አመሰግናለሁ ልልሽ ነው። ምኑን አለችኝ። ያኔ ትዝ ይልሻል እንደዚህ እንደዚህ አድርገሽ መድረክ ላይ የሆነ ነገር አልፈጠርሽም አልኳት። አዎ አለችኝ። አንቺ መድረክ ላይ ወጥተሽ ያን በማድረግሽ አምስት ሰዎች ናቸው ወደ ኦርቶዶክስ የመጡት። ስልኩን ጥርቅም አድርጋ ዘጋችብኝ። ይሄ ልጅ አሁን የምላችሁ ልጅ አብሮት ያለው ነው። እንግዲህ ቅድም ሁለት ክርስትና ስም ነግሬያቸዋለሁ። አብሮት ያለው ልጅ ነው ዛሬ አብሮት እየተጠመቀ ያለው። ይሄንን የመሰለ አካሄድ የሚሄዱ ወንድሞቻችን እግዚአብሔር ምን ሽልማት እንደሚሸልማቸው በዚህ ማወቅ ይቻላል። የእግዚአብሔር ስም የተመሰገነ ይሁን። እኔ በጣም ደስ ብሎኛል። ይሄንን እንደ መንደርደሪያ ነው፣ by the way እንደ መግቢያ ነው። እሺ እንደ መግቢያ ነው። ቃል በቃል ደግሞ interview ሳደርጋቸው ደግሞ ስትሰሙ ማለት እኔ አሁን ለደህንነታቸውም ስለምሰጋ ለስማቸውም ይሄ በአንዳንድ ጊዜ ተቀርጾ የወጣ ነገር በጣም እየጎዳን ስለሆነ ነው። እኔንም ጨምር ሁላችንም እየጎዳን ስለሆነ እናንተ የማታውቁት ብዙ ነገር ስለሚደርስ ነው እና ለጊዜው በእኔ አንደበት እንደዚህ ሆኗል። ፓስተሮችን ተጠንቀቋቸው። አዳዲስ ነቢያትን፣ ሐሰተኛ ነቢያትን፣ አሁን የመጡትን ድሮም ያሉትን ሁሉ ነገር ተጠንቀቁ። ብቻ በአጠቃላይ ከድሮም ጀምሮ ያገለግሉ ሽማግሌ የሆኑ ፓስተር አሉ፣ ትልቅ ሰው። እሳቸውም ድሮ ከመናፍስት ጋር በተገናኘ የቄስ ልጅ ነበርኩ ምናምን ብሎ የሚናገሩም አሉ። ይሄንንም መፍራት አለባችሁ። ከምን አንጻር መንፈሱ ወደ ምንፍቅና እንደሚወስድ መረዳት አለባችሁ። ኦርቶዶክስ ውስጥ ያሉ ሳይጾሙ ሳይጸልዩ ዱርዬ ሆነው ኖሮ የሆነ ማደጎ ግቢ ውስጥ ወይ የሆነ የአዳሪ ትምህርት ቤት ውስጥ ያድጋሉ፣ ወይም ውጭ ሀገር የሆነ ቦታ ይማራሉ፣ የሀብታም ልጆች ሆኖ ያድጋሉ። ከዛ በኋላ ለ green card ተብለው ፕሮቴስታንት ከሆኑ በኋላ ኢትዮጵያ መጥተው ደግሞ የልም ያሉ ፓስተሮች ይሆናሉ። ተውት ይሄንን። ወደ ደቡብ ክልል አብዛኛው ፕሮቴስታንት የሆነው ለምንድን ነው? ወንጌል በደንብ ስላልተስፋፋ ብቻ ይመስላችኋል? አይደለም። በኦሮሚያ ክልል ውስጥ አብዛኛው ፕሮቴስታንት ሆኗል። ለምን ይመስላችኋል? ጥናት ያድርጉበት። የዛሩ መንፈስ የሚሰራው ስራ በአማራው ክልል ላይ ፕሮቴስታንት ስላልሆኑ ደግሞ ድነዋል ማለት አይደለም። ራሱን የቻለ ወጥመድ አለ ደግሞ እዛ የደብተራው መንፈስ፣ የቡዳው መንፈስ፣ የዛሩ መንፈስ በቃ ለየት ባለ መልኩ ማለት ነው። ለየት ባለ መልኩ እና ሁሉንም ሰቅዞ ይዞታል፣ ወጥሮ ይዞታል። እና ለዚህ ነው ኦርቶዶክስም ሆነን ለውጥ ያላመጣን። እንኳን ፕሮቴስታንት ሆነው ቀርቶ፣ እንኳን ጭልጥ ብሎ ሄዶ ቀርቶ ኦርቶዶክስም ሆነን በጦርነት እርስ በርስ እየተገዳደልን ያለ ነው ማለት ኦርቶዶክሶች ነን። ያነካክሉና ዞር ይላሉ። እነሱ ኢየሱስ ክርስቶስ እንዳመለኩ ነው የሚያስቡት። የራሳቸው church ላይ ተሳካልን፣ ቦታ ያዝን ምናምን ብሎ ያስባሉ። ግን እየተገዳደልን ያለን ኦርቶዶክሳውያንን፣ እዛም ደግሞ ዛሩ ደግሞ ስልቱንና style ኡን ቀይሮ ደግሞ ህዝቡን እያስመለክ ያለው ደግሞ በሌላ system ነው። ይሄ የሚታይ እውነት ነው። እግዚአብሔር ይገስጸው የደብተራ መንፈስ፣ እውነት እግዚአብሔር ይገስጸው። ጠቋር አዳልሞቴ እግዚአብሔር ይገስጽህ። የመናፍቅ መንፈስ ተሐድሶዎችን ከኦርቶዶክስ ላይ ኦርቶዶክሳውያን ነቅሎ ወስደህ ስማቸውን ተሐድሶ ብለህ ቀይረህ መናፍቅ ያደረካቸው መንፈስ እግዚአብሔር ይገስጽህ። በእውነት የእግዚአብሔር ስም ይምታህ። ቅዱስ ሚካኤል በሰይፉ፣ እመቤታችን ቅድስት ድንግል ማርያም ትገስጽህ። ከዚህ በላይ ምን ልንል እንችላለን? ቤተሰቦች ይሄ ነው ያለን። እስቲ በዚሁ ይብቃን። በጣም ነው በእውነት ያሳዝናሉ። የመምህራኖቻችንን ትምህርት እያዳመጡ የተለያዩ ትምህርቶችን እየሰሙ በተለይ በዩቲዩብ ላይ የሚለቀቁትን ኦርቶዶክሳዊ መነሳሳቶች፣ የኦርቶዶክሳዊ ወጣቶች መነሳሳትን ሲመለከቱ በጣም ነው የሚደነግጡት። ኦርቶዶክስ እያለን እኮ ማወቅ የሚገባን ይሄ ነበር። ምን አለበት የመዝሙር ግጥም ከምሸመድድ ይሄን ነገር ባወቅኩኝ ይላሉ። ምን አለበት ብዙ ነገሮችን በመረመርኩ ይላሉ። ሳይረፍድብህ ሰንበት ተማሪው፣ ሳይረፍድብህ ጽዋ ማህበርተኛው ኮርስ ተማር፣ እወቅ። የትኛውም ማህበር የተሳሳተ ማህበር ውስጥ ያላችሁት ሰዎች ሃይማኖታችሁን ለማወቅ ሞክሩ። ከዛ ነቅላችሁ የምትወጡ ስታውቁ ነው። የኢትዮጵያ ዓለም ብርሃንም ይሁን የደቂቀ ማህበረ ሥላሴ ዘደቂቀ ኤልያስም ይሁን የተማርያምም ትሁን ሌሎችም ማህበራት ውስጥም እንደዚህ ቴዎድሮስ መጣ እያሉ የሚሉት በጣም ብዙ ቦታዎች ላይ በብዙ አይነት መንገድ የሚነሱ ሰዎችን ውስጥ ያላችሁት እስቲ ትክክለኛዋን የኦርቶዶክስን አስተምህሮ ኮርሱን እምነቱን ሁሉ ለማወቅ ሞክሩ። እስቲ ወደ ትምህርቱ ዝም ብሎ ይሄ መገለጥ ምናምን የሚባለው ነገር ላይ ብቻ አይደለም ትኩረት ማድረግ ያለባችሁ። ታየ፣ ተገለጠ፣ ተወረደ፣ እንደዚህ ሆነ፣ እንደዚህ ሆነ የሚለው ነገር ላይ ብቻ አይደለም መሆን ያለበት። ትምህርቱ ላይም ደግሞ እስቲ አተኩሩ፣ ኮርሱ ላይ አተኩሩ እስቲ። ከዛ እውነተኛ የሆነው የኦርቶዶክስ አስተምህሮት ምን እንደሆነ መለኮታዊ ራሱ ጸጋ ያግዛችኋል። መለኮታዊ ኃይሉ ያግዛችኋል። ታመዛዝናላችሁ፣ ሚዛናዊ ትሆናላችሁ። በጣም ብዙ የተምታቱ ነገሮች አሉ ቤተሰቦቼ፣ በጣም ብዙ የተምታቱ። እኔ አሁን ኮርስ ብዬ ማስተማር ከጀመርኩ በኋላ ብዙ ፕሮቴስታንቶች ወደ ኦርቶዶክስ ሲመጡ ይህንን ነገር መረዳት ያቃተን ለምንድን ነበረ ይላሉ። ከመጡ በኋላ ነው የሚገባቸው። እዛ ውስጥ ሆነው አይረዱትም። ከመጡ በኋላ ብዙ ነገሮች የሚገባቸው ከመጡ በኋላ፣ ከተጠመቁ በኋላ። ቀላል ነበረ እኮ፣ እንዴት ነው ይሄ ነገር መረዳት ያቃተን? ሁልጊዜ የምሰማው ነገር ነው። አዎ፣ ሲከፈት ነው አይምሮ። ሚስጥረ ስላሴ፣ ሚስጥረ ቁርባን፣ ሚስጥረ ትንሣኤ ሙታን፣ ሚስጥረ ጥምቀት፣ ሚስጥረ ስጋዊ፣ እነዚህም ብትንትን ተደርገው ተሰጥተዋል። እኔ እንዲያውም በጣም ጥቂቱን ነው ላላ አድርጌ ላይ ላዩን ነው፣ ጥቅስ ባበዛበትም ላይ ላዩን ነው። ሃይማኖት ምንድን ነው ከሚለው ጀምሬ እስከ 37 ድረስ፣ ኮርስ 37 ድረስ አስተምሬያለሁ ቢያንስ በትንሹ። ግን ያችን ትምህርት ብቻ በማዳመጥ ወደ ኦርቶዶክስ መምጣት የማይቻልበት አቅም ላይ ነው ያሉት አሁን። ለምን ሲባል መጀመሪያ አይምሮ ካልተከፈተ፣ የኡራኤልን ጸበል ጠጥተህ ወይም ኡራኤልን ጠርተህ አይምሮን ክፈትልኝ ካላልከው፣ እንደ እዝራ እውቀትን ጽዋ ካላጠጣህና መንፈስህ ካልተነቃቃ በፍጹም በፍጹም ኦርቶዶክስን አታውቃትም። ተዋህዶን በፍጹም አታውቃትም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያላትን እውቀት እንድታወጣ የረዳችኋት እናንተ የሌላ እምነት ተከታዮችና ችግር አለባት ብላችሁ የምታስቡ፣ እንከኗን ጎትታችሁ ለማውጣት የምትሞክሩ ሰዎች ናችሁና በእውነት እንደው ምስጋና ይገባችኋል። ለምን እናንተ ባትጠይቁ፣ እናንተ ባትከራከሩ፣ እናንተ ብዙ ነገሮችን ባታነሱ ይህ ሁሉ መጽሐፍት አይጻፍም፣ ይህ ሁሉ ነገር መነሳሳት አይመጣም፣ ገድላትም አይበረበሩም፣ ብዙ መምህራንም አይነሱም። በጣም ትልልቅ ትልልቅ መልስ የሚሰጡ መምህራን አሉ። አርአያ ልናደርጋቸው የምንችላቸው መምህራን አሉ። ይህ ሁሉ ነገር የመጣው ተቃዋሚ ስላለ ነው እና በእውነት የተደጋገፍን እንደሆነ ይገባኛል። አንድ ቀን ጥርግ ብሎ ሁሉ ነገር ይመጣል ሲገባን። ኦርቶዶክሳዊነት የተዋሕዶ ልጅ መሆን ምን ማለት እንደሆነ የሚገባን የነጮች ሴራ ሲገባን ነው ብዬ የምናገረው ለዚህ ነው። ቤተክርስቲያንን መሳደብ፣ አገርን መሳደብ፣ ነገስታትን መሳደብ፣ ገድሉን፣ ድርሳኑን፣ ስንክሳሩን ሙልጭ አድርጎ መሳደብ፣ ሁሉ ቅዱሳንን በሙሉ ማዋረድ፣ ይሄ ሁሉ ነገር የመጣው ከማን ይመስላችኋል? እውነት በትክክል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የነበረ ሰው ይሄ ነገር ሳይረዳው ቀርቶ ነው? እምነቱ በራሱ የአሕዛብና የባዕድ እምነት ነው። ባዕዳውያን የሚያመጡት እምነት ነው፣ የፈለገ ነገር ብትሉ። ስለዚህ መንፈሱ በራሱ ይናገራል፣ ያስታውቃል። ሲገቡ እዛ ልክ ተጠርገው ከኦርቶዶክስ ወደዛ ሲገቡ የሆነ መንፈሱ ቅይር ይልና እንትኑ ምላሳቸው በራሱ በአይን ስናየው አንድ ምላስ ነው። በመንፈሳዊ መነጽር ስናየው ግን ተሰንጥቆ እንደ እባብ ሁለት ምላስ ነው የሚመስለው። አይታችኋል። ወንዶቹም ማነው የሰይጣን ማህበርተኞች አባላት ሆነው reptilian የሚባሉት ምላሳቸውን በምላጭ ሰንጥቀውት ሁለት ምላስ እዚህ ጉንጫቸውን ቀደው በዚህና በዚህ ምላሳቸውን ያወጣሉ። በዚህ ስርም በዚህ ስርም በቃ ልክ እንደዛ አይነት ነገር ነው። በመንፈሳዊ መነጽር ስታዩት የፕሮቴስታንቶች አሁን አንደበታቸው ምንም አይነት ነገር አይጥማቸውም ኦርቶዶክስ ውስጥ ያለው። ለምን ሲባል የአሕዛብ የባዕድ መንፈስ ስለሆነ ነው። ትህትና የሌለው፣ ጨዋነት የጎደለው መንፈስ ስለሆነ ነው። እና እውነትም በጣም እኔ ብዙ መጽሐፍቶችን ማንበብ የቻልኩት ፕሮቴስታንቶች በመነሳታቸው የተጻፉ መጽሐፍቶችን ሳነብ ነው። ብዙ ነገሮች እንድናነብ ያደረገን ገድላቱ፣ ድርሳናቱ በእውነት በጣም ደስ ይላል። እዚህ አሁን ከፊት ለፊት እነዚህ መጽሐፍቶች አሉ እና እነዚህ የምንመለከታቸው የምናያቸው መጽሐፍቶች በእውነት የሚጠቅሙት ኦርቶዶክሳውያን ብቻ አይደለም። እነዚህ መጽሐፍቶች ራሳቸው እንዳይጠቅሙ አድርገው ሊናገሩ የሚፈልጉ ሰዎችን ይጠቅማሉ። በሁለት መንገድ ነው የሚጠቅሙት። አንደኛ፣ እኛ መጽሐፍቱን ጽፈን ለምዕመኑ በመስጠታችን ደስተኞች ስላልሆኑ እኛ የምንጽፋቸው መጽሐፍቶች ለመቃወም ብለው የሚያነሷቸው ርዕሶች እኛም የበለጠ እነሱ ምን እንደሚያስቡ በዛ መጽሐፍ ላይ በገድሉ በድርሳኑ ላይ የሚያነሷቸው ጥያቄዎች እየለቀምን መልስ እንሰጥበታለን። ተጨማሪ እነሱም እኛም የምንጠቀምበት ነው። መልስ ስለሰጠንበት ይጠቀሙበታል።
ሁለተኛ ነገር ደግሞ እነሱ በመነሳታቸው የሚጻፉት መጽሐፍቶች በሙሉ ኢትዮጵያ ያላትን ሀብት እንዲያውቋት ያደርጋቸዋል። ሊቃውንት ምን ያህል በቃላት ላይ እንደሚራቀቁ፣ እንዲያ ምን ያህል በክርስቶስ ላይ ቃላትን እያሳመሩ እንዴት አድርገው እንደሚወዱት ዝም ብላችሁ መልክአ ኢየሱስን እስቲ ያስቡት። ሩታ ሃይማኖትን እዩት እስቲ፣ ሕማማቱን እዩት እስቲ። በክርስቶስ ላይ እንዴት በዓመቱ ዘጠኝ አጽዋማት አሉ። እንግዲህ ዘጠኝ በዓላት አሉት ክርስቶስ በዓመት ውስጥ። እና በዛ ውስጥ ለክርስቶስ ያለን አመለካከት በደንብ እንድናወጣው ነው የሚያዩት። እና ዝም ብሎ ህንፃ ብቻ አልቆመም፣ በእውነት ነጠላ ብቻ አይደለም የለበስነው፣ ማተብ ብቻ አይደለም ያደረግነው የሚለው ነገር እንዲያዩት ያደርጋቸዋል። የበለጠ በነካኩን ቁጥር ብዙ ነገሮችን ይወጣሉ። እሳትን እፍ ባላችሁት ቁጥር ፍሙ እየወጣ ነው የሚመጣው። የማቃጠል ኃይሉ ሙቀቱ atmosphere ኡን ይቆጣጠረዋል፣ ፍሙ በበዛ ቁጥር። ይሄን ይመስላል። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወንድማችን ጸበል ቦታ ላይ ያለህ ወንድማችን፣ እንደው በእውነት አንተ ኦርቶዶክስ ሆነህ በመምጣትህ በጣም ደስተኛ ነኝ። በዚህ በኩል አምስት ሰዎች፣ በዛ በኩል አንተ ደግሞ ሰባት ሰዎች፣ በጓደኛህ በኩል አምስት፣ በአንተ በኩል ስድስት ሰዎች፣ እስካሁን ድረስ 11 ሰዎች አግኝተናል። እነዚህ 11 ሰዎች በጣም ጥቅም ጥቅም አላቸው። ሁለት ጥቅም ነው። አንደኛ እዛው እነሱ ጋር ሆነው፣ ሁለተኛ እዚህ ሆነው ሁለቱንም ስራ ይሰሩልናል። የሚሰሩት ስራ ምንድን ነው? እዛ ሆነው ያለውን information እየነገሯቸው ወደኛ ማምጣት ነው። ሁለተኛ ነገር ደግሞ እዚህ ሆነው ምስክርነታቸውን ይሰጣሉ። ራሳቸውን በጸበሉም በምኑም ያጸዳሉ። ንስሐ ገብተው ቅዱስ ቁርባን ወስደዋል አብዛኞቹ። ያቺ አንድ ቀርታለች ያልኳችሁ አምስተኛ ላይ አንዷ ቆይ ይቆየኝ ያለችው ራሱ አሁን ከትናንት ወዲያ ደውላልኝ ነበር። ደውላ መምህር እንዴት ነህ፣ ሰላም ነህ? ትናንት የለቀቀው በጣም ደስ ይላል ምናምን አለችኝ። ታዲያ ለምንድን ነው የማትመለሺው ወደ ኦርቶዶክስ ጊዜ ቆይ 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 እሷ ነገር ትቆየኝ አለች። ምንድን ነው አንዳንድ ጊዜ አገልጋዮችን በማየት ቶሎ የማይመለሱ ሰዎች አሉ። አመንዝራ የሆኑ ሰዎችን ታውቃለች። አስገድዶ የደፈሩ አገልጋዮችን ታውቃለች። የተደፈሩ አሉ፣ የደፈሩ ሰካራም ጠጪ የሆኑ አገልጋዮችን ታውቃለች። በቅርበት ከአገልጋዮች ጋር ብዙ ጊዜ የተቀመጠች ልጅ ናት እና አልፈርድባትም። አንዳንድ ጊዜ ሰዎችን በማየት እንደዚህ ማድረግ ባይገባትም አልፈርድባትም። ማድረግ ይሄን ሀሳቧን ትታ ወደ እውነተኛው ቃል እንድትመጣ፣ መጽሐፍ ቅዱስን እንድታስተውልና የቤተ ክርስቲያናችን መጽሐፍቶች አይታ ብቻ እንድትመጣ ብመክራትም ግን እንደ ስንፍናዋና እንዳላት አቅም እኔ አልፈርድባትም። ምክንያቱም ልክ ናት እንድል የሚያስገድዱኝ፣ ኦርቶዶክስ እንድጠላ የሚያስገድዳት ብዙ ነገሮች አይታለች ብዬ እንድል የሚያስገድዱኝ እኔም ራሴ የማውቀው ብዙ ነገር ስላለ ነው። እና እግዚአብሔር ሁላችን ልቦናችን ይመልስልን። ወንድማችን ልቡ ተመልሶ ጸበልተኛ ሆኖ ጸበል ቦታ ላይ ሆኖ እየተጠመቀ ራሱን እያዳነ በማየታችን በጣም ደስተኞች ነን። ከፈቀደልኝ በ community ላይ ፎቶውን ትንሽም ቢሆን ከኋላም ወይም ከጎኑ የተወሰነ ነገር አድርጌ ወንድማችንን ሰላም በሉት ብዬ ፎቶ እለቅላችኋለሁ። ሰላም ሲል የተነሳው ፎቶ አለ። ትንሽ ደብዘዝም አድርጌ ፎቶውን ልለቅላችሁ እችላለሁ። እና የእግዚአብሔር ስም የተመሰገነ ይሁን። በጣም ደስ ብሎኛል። ሰላም ሁኑ።
ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። ምኞቴ የበዛ ምርጫዬ ሲጥለኝ አንተን አስጠጋሁና ነፍሴ አረፈችልኝ። እግዚአብሔር ባወቀ ጌታ በፈቀደ ብዬ።
ያልኩት ሐሳቤ ባንተ ተዋደደ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። በደስታ በሐዘን ተመስገን እንድል አርገኝ፣ በጥበብ እንድመራ ለበጎ እንዲሆንልኝ፣ ሳጠፋ የመከርከኝ ዘመንን ታድሳለህ። ትላንትም ዛሬም ነገም አንተ ግን አንተ ነህ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። የሆነው ሁሉ ይሁን ያንተ ፈቃድ ከሆነ፣ መቼ ከንቱ ይጠፋል ባንተ የታመነ። ብታመም እነሳለሁ ባንተ በመድኃኒቴ፣ የዘላለም ሕይወት ነህ መድኃኔዓለም አባቴ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። ቢሞላም ባይሞላም ምድራዊ ሕይወቴ፣ ነፍሴ ግን አትጎድልም ከሰማይ ርስቴ። ምስጋና ይድረስ ከምድር እስከ ሰማይ፣ አዶናይ ነህ አንተ፣ ቅዱስ ነህ ኤልሻዳይ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ።